ይስጥልኝ ኢትዮጵያ።
ጤና ይስጥልኝ። ዛሬ መጋቢት 5 2000 ሚያዝያ 5 2014 መጋቢት ላይ ነው።
ወደ ኋላ ነው የምትቆጥረው።
2014 ዓ.ም። ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ጀምሯል። አንተነህ ደግፌና አይዳ ከበደ እያስተናግዳችሁ ዳይሬክተራችን ግዳይ መላው ስቱዲዮ ባለሙያዎች ከኛ ጋር ናቸው። እናንተም በያላችሁበት አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።
በድጋሚ ጤና ይስጥልን እያለን እንግዲህ ዛሬም እንደተለመደው ሁሉ የቢዝነስ፣ የስፖርት እንዲሁም ማህበራዊ ሚዲያ ቅኝትና በተለያዩ በሀገር ውስጥ ጉዳዮችና በውጭ ጉዳዮች ላይም እንግዶችን ጋብዘን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየጋበዝን ለዕለቱ ያልናቸውን ለመከታተል ያመቻችሁ ዘንድ ዋና ዋናዎቹን እንጠቁማችሁ።
ባህላዊ ወይም አማራጭ የግጭት መፍቻ ዘዴዎች የፍርድ ቤቶችን ጫና በመቀነስ ሁነኛ ሚና እንዳላቸው ተገልጿል። በዚህ ላይ እንግዳም ጋብዘን ቆይታ እናደርጋለን።
ቦርድ ሴልፎን የተሰኘውና በማህበራዊ ሚዲያ የተጀመረው ፎቶግራፍን የማንሳት ተግባር ታሪክን በማስረጃ የማስቀረት ሂደቱን የሚያግዝ እንደሚሆን የፎቶግራፍ ባለሙያዎች እየተናገሩ ይገኛሉ። እዚህ ላይም ቆይታ የምናደርግ ይሆናል።
የኮቪድ ወረርሽኝን ተከትሎ አፍሪካ ከቱሪዝም ሴክተር ማግኘት የሚገባትን 55 ቢሊዮን ዶላር ማጣቷን አፍሪካ ህብረት አስታውቋል።
ኢትዮጵያዊው ሊቅ ቅዱስ ያሬድ 493 ዓመተ ምህረት በዛሬው ዕለት ሚያዝያ 5 ነበር የተወለደው። እዚህ ላይም የምንቆይ ይሆናል።
ቀዳሚ የምናደርገው የሰዓቱን አጫጭር ዜናዎች ይሆናል። መስፍን እዚህ ይገኛል። ጤና ይስጥልኝ መስፍን።
እንደምን አደራችሁ?
ደህና ይመስገን።
ሰላም ነው። ተመልካቾቻችን እንደምን አድራችኋል? የሰዓቱን አጫጭር ዜናዎች ወደ እናንተ አደርሳለሁኝ። ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤተ መንግስት የኢፍጣር ፕሮግራም ተካሄደ። በቤተ መንግስት በተካሄደው የኢፍጣር ፕሮግራም ላይ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስን ጨምሮ አዲስ አበባ ከተማ የእስልምና እምነት አባቶችና አማኞች ተሳትፈዋል። ለውጡን ተከትሎ በታላቁ ረመዳን ወር ውስጥ በቤተ መንግስት የኢፍጣር ፕሮግራም ሲከናወን መቆየቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የረመዳን ወር በመላው ዓለም የሚገኙ ሙስሊሞች በኢትዮጵያ እንዲያከብሩ ባቀረቡት ጥሪ መሰረት ከኢድ እስከ ኢድ በሚል መርሃ ግብር የሚመጡ እንግዶችን ለማስተናገድ ዝግጅት እየተደረገ እንደሆነ ይታወቃል። ዘገባው የሪፖርተራችን አስማማው አየነው ነው። በአማራ ክልል በአሸባሪው ህወሓት ጉዳት የደረሰባቸው የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የሕክምና ቡድን ልዑካን ገለጹ። በፓርላማ አባል ጋዲ ባርከን የተመራ የእስራኤል የፓርላማ አባላት የሕክምና ተቋማት አመራሮችና ከፍተኛ ባለሙያዎች ቡድን በሰሜኑ የሀገሪቱ ክፍል በዜጎችና ተቋማት ላይ የደረሰውን ውድመት ተመልክቶ ድጋፍ ለማድረግ በዛሬው ዕለት ጎንደር ገብቷል። እንግዶቹ በጎንደር አጼ ቴዎድሮስ አየር ማረፊያ ሲደርሱ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደ ወይን ከሌሎች የስራ ኃላፊዎች ጋር በመሆን አቀባበል አድርገውላቸዋል። እስራኤልና ኢትዮጵያ ታሪካዊ ትስስር ያላቸው ሀገራት መሆናቸውን የጠቀሱት ጋዲ ባርከን እስራኤል በተለይ ከጎንደር ጋር ያላት ትስስር የደም፣ የማንነትና የስነ ልቦና ነው ሲሉ ገልጸዋል። በመሆኑም በችግር ጊዜ ከወገን ጋር መቆም ኃላፊነት ነው ያሉት የልዑካን ቡድኑ ህብረተሰቡ በተጎዱ መሰረተ ልማቶች ምክንያት ያጣውን አገልግሎት ለማስተካከል በእስራኤል የሚገኙ ሆስፒታሎችና የሕክምና ተቋማት በአማራ ክልል ጉዳት ከደረሰባቸው የጤና ተቋማት ጋር ትስስር በመፍጠር ዘላቂና በቴክኖሎጂ የዘመነ አገልግሎት የሚሰጡበት ደረጃ ላይ ለማድረስ እንሰራለን ብለዋል። የልዑካን ቡድኑ በነገው ዕለት ጉዳት ከደረሰባቸው አምስቱ ዞኖች የጤና መምሪያ ኃላፊዎችና ከጎንደር ዩኒቨርሲቲ አመራሮች ጋር የተቋማቱ የጉዳት መጠንና የመልሶ ግንባታ ስራው ላይ እንደሚመክሩም ሪፖርተራችን ራሄል ፍሬው ከስፍራው ዘግባለች። በኢትዮጵያ ትኩረት የሚሹ ሀሩራማ በሽታዎችን ለመግታት ትኩረት ተሰጥቶ እየተሰራ መሆኑ ተገለጸ። በኢትዮጵያ ከጊዜ ወደ ጊዜ ትኩረት በመነፈጋቸው ምክንያት በርካታ ሰዎችን ለጉዳት የዳረጉት ሀሩራማ በሽታዎችን የሕክምና ተደራሽነትን በማስፋት ስርጭታቸውን ለመቀነስ እየሰራ መሆኑን ነው በአዲስ አበባ ዩኒቨርሲቲ ስር የሚገኘው ሲዲቲ አፍሪካ የልህቀት ማዕከል ያስታወቀው። በተለይ እንደ ዝሆኔ ያሉ ትኩረት ያልተሰጣቸው በሽታዎች ሀገር በቀል እውቀትንና ልምድን በመጠቀም ብሎም የሕክምና ተደራሽነትን በማስፋት ስርጭቱን ለመግታት እየተሰራ መሆኑን የሲዲቲ አፍሪካ የልህቀት ማዕከል ኃላፊ ፕሮፌሰር አበባው ፍቃዱ ገልጸዋል።
ኢትዮጵያ በምርምር መሳሪያዎችና በክትባት ራሷን እንድትችል ዓላማ አድርጎ የሚሰራው ማዕከሉ ሀገር በቀል እጽዋቶችን ተጠቅሞ መድኃኒት በማዘጋጀት እንደ ዝሆኔ ላሉ የእግር እብጠት ለሚያመጡ በሽታዎች ውጤታማ መፍትሄ ማምጣቱ ተጠቁሟል። The End Point የተሰኘው ፕሮጀክት በ1.5 ሚሊዮን ዶላር የተተገበረ ሲሆን በቀጣይም በሌሎች በሽታዎች ላይ ምርምር በማድረግ ውጤታማ ለመሆን እየሰራ ነው ተብሏል። ዘገባው የሪፖርተራችን አለም ይልፉ ነው። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር ዜናዎች ይመስላሉ። ወደ አንተነህና አይዳ አሳልፋችሁ።
መሱ እናመሰግናለን።
አመሰግናለሁ።
አጫጭር ዜናዎችን ተከታትለን ተመልሰናል። እንግዲህ ሰሞኑን ዓለም አቀፍ መገናኛ ብዙኃን እንዲሁም ማህበራዊ ሚዲያዎች ትኩረታቸውን ምን ላይ ያደረጉ፣ በዋናነትስ ምንን ሲያነሱ ከረሙ የሚለውን ሊያስቃኘን ባልደረባችን ሰይድ አለሙ እዚህ ተገኝቷል። እንደምን አድረሃል ሰይድ?
ጤና ይስጥልኝ። እንደምን አደራችሁ?
ደህና ይመስገን። ምን ቃኘ፣ ምን ትኩረትን ሳቡ አንተን ጨምሮ?
ከሳውዲ አረቢያ ስለሚገቡ ዜጎች የምናውቀው ነገር አለ አይደለ? ሰሞኑን በየቀኑ ቢያንስ ከ1000 አካባቢ የሚጠጉ ችግር ላይ የነበሩ፣ መኖሪያ ፍቃድ የሌላቸው፣ የስራ ፍቃድ የሌላቸው ኢትዮጵያውያን፣ እስር ላይ የነበሩ፣ አስቸጋሪ ውስጥ የነበሩ ሴቶችና ህጻናትን ጨምሮ ወደ ሀገር ውስጥ እየተመለሱ ይገኛል። ይሄ በአንድ በኩል ማህበራዊ ሚዲያው ላይ ብቻ ሳይሆን በዋና ዋና መገናኛ ብዙሃንን ጭምር እያዳመጥ ነው እየሰማን ያለ መረጃ ቢሆንም እንኳን ቅሉ በሌላ በኩል ግን እንደዚሁ እየገቡ ያሉት ዜጎች እንዳሉ ሆኖ የሚወጡ መኖራቸው ማህበራዊ ሚዲያ ላይ እየተዘዋወረ ነውና የባቲ ወረዳ በተለይ አማራ ክልል በኦሮሚያ ልዩ ዞን ባቲ ወረዳ ላይ በሁለት በዙር በርካቶች ማለት ነው በህገወጥ መንገድ ወደ ውጭ ሊወጡ ሲሉ በቁጥጥር ስር መዋላቸው ተመልክቷል። ይሄ እንግዲህ በጣም አሳዛኙ ነገር ነው። ሁለት የሁለት ተቃርኖ ነው የሚሆነው። እንግዲህ ፖሊስ በጣም ገና ህጻናት ወጣቶችን ከሸዋሮቢት፣ ከምዕራብ የወሎ ክፍል አካባቢዎች፣ ከሰሜን ሸዋ አካባቢ እንደዚህ በመመልመል በኤፍኤስአር እና በተለያዩ የተሽከርካሪ ሚኒባሶች ማለት ነው በባቲ በኩል አድርጎ ወደ ጅቡቲ ለማስወጣት ሲሉ በሀገር መከላከያ ሰራዊትና በአካባቢ ጸጥታ ኃይል በቁጥጥር ስር መዋላቸው ተመልክቷል። ይሄ እንግዲህ ቆም ብለን ማየት ያለብን በእርግጥ አካባቢው አሁን ብዙ ነገሮች የተቃወሱበት ሁኔታ የምናየው ነው። የጦርነት አውዱ ፍጥሎት የፈጠረው ከስራ አጥነቱ ጋር ተያይዞ ግን ከራስ በላይ የህይወት አስጊነትን በደንብ ይሄ ተጋፍጦ ወደ ውጭ አሁንም ለመውጣት የሚደረገው ጥረት በህገወጥ መንገድ ያው ዜጎችን ላላስፈላጊ ተጨማሪ ችግር ላይ የሚዳርግ መሆኑን ከወዲሁ አመላካች መሆኑን ነውና እንዲህ አይነት ነገሮች የማህበረሰብ አብሮ ርብርብ ካልተጨመረባቸው የሚቆሙ አይደሉም። ስለዚህ ከዚህ አንጻር ኃይል ባል የሚገባው መሆኑ ማህበረሰቡም ይህንን አውቆ ዜጎቻችን ወደ ሀገር ውስጥ እያስገባን ለማድረግ እየተደረገ ያለውን ጥረት አንድ እርምጃ ሆኖ ሌላኛ እንደገና ወደ ችግር የመግፋቱ ሂደት የህገወጥ ደላሎች እጅ አለበት የሚለው በርካቶች እየተነሳ ያለውና በዚህ ረገድ ያው ጥንቃቄ ያስፈልጋል የሚለውን እግረ መንገድ ማህበራዊ ትስስር ገጾች ላይ ጠቆም ለማድረግ እንወዳለን። እንግዲህ ከዚህ ወደ ሁለተኛው ስንሄድ እንግዲህ ወደ ዩጋንዳ ነው የሚወስደን። ዩጋንዳ ላይ በጣም አስገራሚ ዜና ተሰምቷል። የምስራቅ አፍሪካ መገናኛ ብዙኃን ትኩረት የሳበ ነው። አንድ አባወራ ከቤቱ ጎራ ብሎ ዝም ብሎ በቤቱ ዙሪያ ጓሮ ጓሮን እያለ ባለበት ሰዓት ከየት መጣ ባልተባለ ቅጽበት አንበሳ ያጋጥመዋል። ምንም ለመሸሽም እድል አላገኘም። አንበሳው ጋር ትግል ነው የገጠመው። ግን መጨረሻ ላይ አንበሳ ጋር ታግሎ አንበሳውን ጥሎት ገሎታል ነው የተባለው። ይሄ እንግዲህ ሁለት ተቃርኖዎችን አስነስቷል። አንደኛው በእንስሳት መብት ጠባቂዎች በኩል እንዴት የእንስሳት ሕይወት ሊገደል ይችላል የሚል በርካቶች እንትን ብሏል። ሌላኛው ግን እንዴት ሰውየው አንበሳውን ሊገለው ቻለ የሚል በጣም ተቃርኖዎች የተሞላበት ሀሳቦች የተስተናገዱበት የትኛው ላይ?
እኔ ሁለተኛው ላይ ነኝ። አንዳንዴ የማይሆን የመብት ክርክር ሲነሳ ይገርመኛል።
ቆሞ ይበላ ወይም ይገደል
እኮ በደመ ነፍስ ነው ሲጀመር፣ በደመ ነፍስ ነው የገደለው። By the way ፍርሃት አንዳንዴ የሆነ የምታመነጨው የሆነ ኃይል።
የሚገርም ነገር አሁን ያው ምስሉ ላይ እንደምናየው በጣም ሰውየው መትረፉ በጣም በሚያሳዝን ሁኔታ በፋሻ ተጠቅልሎ ለማየት እስከሚዘገንን ድረስ ነው ያለው ምስል የሚያሳየውና ግን በህይወት መትረፍ ችሏል። ታንዛኒያ እንደ ዛምቢያና እዛው ኡጋንዳ ላይ አንበሳ ከጫካዎች አምልጠው ወይም ከመጠለያ አውልጠው ይወጡና በርካቶች ይበላሉ። ከ100 በላይ ሰዎች በየጊዜው የሚበሉበት አጋጣሚ እንዳሉ ሪፖርቶች ያሳያሉ። ዞሮ ዞሮ እንዲህ አይነት ነገሮች ያጋጥማሉ። ግን ሰውየው ራሱን የደመነፍስ አውጪ ብሎ አንበሳውን ገሎታል። እንደውም በዜናው ላይ የሚለው በጣም ቁጭቱን ለመወጣት የገደለውን አንበሳ ስጋ ከቤተሰቡ ጋር መመገቡን የሚያሳይ መረጃዎች ወጥተዋል። እና አሁን እንዲህ አይነት
እኛ ሀገር ቢሆን ጎፈሩ ነው የምትለብሰው፣ ስጋውን ይበላል።
የጀግንነት መገለጫ ስለሆነ።
ይሄ የምስራቅ አፍሪካ መገናኛ ብዙኃን ሰፊ ሽፋን የሰጡት መረጃ ስለሆነ ነው የመራረጥ ነው። እንግዲህ ሶስተኛ ወደ አሜሪካ ነው የሚወስድን። ኤለን መስክን የማያውቅ የለም። ኤለን መስክ ያው አሁን በቁጥር አንድ ባለሀብትነቱ የሚታወቅ ነው። ወደ 282 ቢሊዮን ሀብት በማፍራት የዓለም ቁንጮ ላይ ተቆናጧል። የቴስላ መኪና አምራች፣ ዘመናዊ መኪና አምራች ባለቤት ኤለን መስክ ደቡብ አፍሪካዊ፣ እንደውም አፍሪካዊና የዓለምን ቁንጮ የተቆጣጠረው ማለት ይቻላል። ወደ company ው ጎራ ብሎ ነበር እና ሰሞኑን አቀባበል አድርገውለት ነበረ። የትዊተር የተሰኘውን የማህበራዊ ትስስር ገጽ ትልቁን share ገዝቶታል እና የትዊተርን የባለ ሀብቶች ድርሻ ውስጥ ከ10ሩ ቀዳሚ አንደኛ ላይ ተቀምጧል። አሁንም ይሄ ማህበራዊ ሚዲያ ላይ የእሱ ወደዛ መቀላቀል አዲስ አውድ ሊፈጥር ይችላል የሚሉ በርካቶች ነገሮች አሉ። እንግዲህ የጄፍ ዞን በተለይ አማዞን ባለሀብት የሚታወቁትን በ100 ቢሊዮን በመብለጥ እንግዲህ እሳቸው ወደ 183 ቢሊዮን ሀብት ላይ ነው ያላቸው፣ እሱም 282 ነው። የ100 ቢሊዮን ልዩነት gap አለ የዓለም ቁጥር አንድና ቁጥር ሁለት ላይ ማለት ነው። እና ያው እንግዲህ ለባለ ሀብት መቼም ወደ ቅጽሩ ወደ ራሱ ኩባንያ ጎራ ሲል የተደረገለትን አቀባበል ጭምር ነው የሚያሳየው። በቴክኖሎጂ ዘርፍ ያለውን የባለ ሀብቱ ሚና ለማሳየትም ጭምር ነው። ትዊተር ላይ አዲስ አቅጣጫ ይዞ ይመጣል ተብሎ ይጠበቃል። ዞሮ ዞሮ አሁን ይሄ እንግዲህ ይሄ ሀብት ዝም ብሎ የመጣ አይደለም። በነገራችን ላይ ኮቪድ ሲነሳ የሀብት መጠኑ አጠቃላይ 20 ቢሊዮን ብቻ ነበረ። በ2 ዓመት ውስጥ ኮሮና ለሱ የፈጠረው አዲስ ጸጋ ነው በሚል ነው መገናኛ ብዙኃን እየዘገቡ ያሉት። ከ20 ቢሊዮን ተነስቶ 282 ቢሊዮን ላይ ነው አሁን ያለውና እንዲህ አይነትም ሁኔታዎች አሉ።
ቢል ጌትስን ቀድሞታል።
አረ ቢል ጌት አሁን የትና የት አለ? ጄፍ ዞን እነ ዙከርበርግ እነ ቢል ጌት አሁን የሉም፣ ርቀውታል። በ100 ቢሊዮን በላይ ነው ሁለተኛ ላይ የሚቀመጠውን ባለሀብት ራሱ ርቆት ያለውና ይሄ አነጋጋሪ የሆነ ነው። በ2 ዓመት ውስጥ ይህን ያህል ሀብት መፍጠር የቻለ አነጋጋሪ ተጽዕኖ ፈጣሪ ሆኗል ማለት ነው። እንግዲህ ሌላኛው ወደ አሜሪካ እዛው የሚያቆየን አንድ ተማሪ scholarship በመላው ዓለም ላይ ባሉ ስመጥር ዩኒቨርሲቲዎች ላይ መሙላት ያለ ነው እድል ለማግኘት የተሻለ ትምህርት እድል ከኛም ሀገር ጨምሮ 12ኛ ክፍል ላይ ማስተርስ ላይ የ scholarship apply ይደረጋል፣ ይመለከታል። አንድ አሜሪካዊ ግን 27 ዩኒቨርሲቲ ያመለከተ፣ 27ቱንም ዩኒቨርሲቲ ተቀበሉት፣ ሃርቫርድን ጨምሮ ማለት ነው። እና በጣም አነጋጋሪ ሆኗል። ይሄኛው ታዳጊ ጥቁር አሜሪካዊት ነው። የትኛው አሁን እንደውም ምንድን ነው ያለው፣ የትኛው ዩኒቨርሲቲ መግባት እንዳለብኝ ለመወሰን ከጎበኘሁ በኋላ ነው ምርጫዬን የማሳውቅ። 27ቱንም ከጎብኝቼ medical አዳዲስ የቴክኖሎጂ የ medical ፈጠራ ስራዎች ላይ ፈጥሬ በተለይ አሁን ላይ ያለው የጤናውን ስርዓት የበኩሌን አስተዋጽኦ ማበርከት እንድችል በሚያስችለኝ አማራጮች ላይ ይሰማራለሁ ብሏል። ያገኘው የ scholarship መጠን ሲደመር ወደ 4 ሚሊዮን ዶላር ደርሷል። እንግዲህ የትኛው ዩኒቨርሲቲ ላይ ሃርቫርድን ጨምሮ የትኛው ላይ ቀልቦ ያርፋል በቀጣይ የምናየው ነው የሚሆነው። የመጨረሻው ጉዳያችን መሰናበቻ የሚሆነው እስኪ የፈረስ ባንዶችን እንመልከትና ሙዚቃ ተጫዋች ናቸው። በዚህ ማሳረጊያችን እናደርጋለን። ዳይሬክተራችን ያጫውትልናል። Keyboardist ፈረሰኞቹ ናቸው። እንግዲህ ይሄ በጋጣቸው ውስጥ keyboard ቀርቦላቸው ከምግብ ባሻገር በሙዚቃ ዘና የሚሉበት ነው። ራሳቸውን keyboard እየተጫወቱ ዘና ያደርጋሉ። ዴይሊ ሜል ነው ይዞት የወጣው። እንዲህም አለ፣ እንስሳዎች፣ እጽዋት አንዳንድ ጊዜ ሙዚቃ ያዳምጣሉ የሚል ሳይንስ ጥናትም ጭምር response ይሰጣሉ በሚል ምላሽ ይሰጣሉ አይሰጡም የሚል ክርክሮችን እናደምጣለን፣ እንሰማለን። እነዚህ ግን ወደ መጫወት የተሸጋገሩ ከመሆናቸው ጋር ተያይዞ የሚዲያ ትኩረት አግኝተዋል። ለረፋድ ከያዝናቸው የዛሬዎቹ ይህን ይመስላል።
እናመሰግናለን ሰይድ።
መልካም ቀን።
ጤና።
ስለ ኢትዮጵያ እንደቀጠለ ነው። ማህበራዊ ትስስር ገጾችን ዓለም አቀፍ ሚዲያዎች ምን አነሱ የሚለውን ቃኘን። አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ ጉዳዮችን የምንቃኝበት ሰዓት ላይ ደርሰናል። በረከት እዚህ ይገኛል። ጤና ይስጥልኝ በረከት።
ሰላም፣ እንዴት አደራችሁ?
ደህና ይመስገን። ጉዳዮችን ያስክ?
በዋናነት ትላንት በአውሮፓ ቻምፒየንስ ሊግ ወሳኝ የሩብ ፍጻሜ መልስ ጨዋታዎች ተደርገዋል። ባየር ሚዩኒክ ከውድድሩ ተሰናብቷል። ለተከታታይ ሁለተኛ ዓመት በሩብ ፍጻሜው ከውድድሩ ውጪ ሆኗል። ሪያል ማድሪድና ቼልሲ ያደረጉት ወሳኝ ጨዋታም በማድሪድ የድምር ውጤት አሸናፊነት ተጠናቋል። ይህና ሌሎች መረጃዎች ይኖራሉ።
መልካም።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቶ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀመጡት ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። ቀዳሚ መረጃችን የቤትኪንግ ፕሪሚየር ሊግን የተመለከተ ይሆናል። በቤትኪንግ ፕሪሚየር ሊግ 18ኛ ሳምንት ጨዋታዎች ትላንትም ተደርገዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወነ የሚገኘው የቤትኪንግ ፕሪሚየር ሊግ ትላንት ኢትዮጵያ ቡናን ከሰበታ ከተማ ጋር አገናኝቶ ነበር። ኢትዮጵያ ቡና በአቡበከር ናስርና ሮቤል ተክለ ሚካኤል ግቦች 2-0 አሸንፏል። አቡበከር ሰባተኛ የውድድር ዓመቱ ግቡን ነው መረብ ላይ ማሳረፍ የቻለው። በዚህ ውጤት ቡና በ24 ነጥብ ደረጃውን አሻሽሎ ወደ ስድስተኛ ከፍ ብሏል። ሰበታ አሁንም በ12 ነጥብ የሊጉ ግርጌ ላይ ነው። በተመሳሳይ አዲስ አበባ ከተማ መከላከያን በሪችሞንድ ኦዶንግ ሁለት ግቦች 2-0 አሸንፏል። በውጤቱ አዲስ አበባ ከተማ በ18 ነጥብ 13ኛ፣ መከላከያ በ19 ነጥብ 12ኛ ደረጃ ላይ ተቀምጧል። ሊጉ ዛሬም ሲቀጥል ጅማ አባጅፋር ከፋሲል ከነማ 9 ሰዓት ላይ፣ ሲዳማ ቡና ከሐዋሳ ከተማ 12 ሰዓት ላይ ጨዋታቸውን ያደርጋሉ። ሐዋሳ ላይ እየተካሄደ የሚገኘው አራተኛው የመላ ኢትዮጵያ ሴቶች ፌስቲቫል በበርካታ ውድድሮች ትላንት ቀጥሎ ተከናውኗል። በመላው የሴቶች ውድድር በተለይ አትሌቲክስ ውድድሮች ሲከናወኑ በ800 ሜትር ሴቶች የተለያዩ መርሃ ግብሮች ተደርገዋል። ከዛ ቀደም ብሎ ባለ መረጃ ግን በተመሳሳይ በ17 ዓመት በታች የሴቶች ብሔራዊ ቡድን በዓለም ዋንጫው እየተሳተፈ ይገኛል። እንግዲህ በዚህ ውድድር ላይ የሚካፈለው ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ከደቡብ አፍሪካቸው ጋር ጨዋታውን ለማድረግ ዛሬ ወደ ስፍራው የሚያቀና ይሆናል። ይህ ቡድን ወደ ደቡብ አፍሪካ ከመጓዙ በፊት ትላንት አሰልጣኙ እንዳልካቸው ጫካና የኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ዳይሬክተሩ ቴዎድሮስ ፍራንኮ ለጋዜጠኞች መግለጫን ሰጥተዋል። በተለይ ከመጋቢት 29 ጀምሮ 25 ተጫዋቾችን በያዘ ስብስብ ልምዶች ሲሰሩ ቆይተዋል። ተጋጣሚያቸው የደቡብ አፍሪካ ቡድንንም በስፋት ለመገምገም ጥረት ተደርጓል ነው የተባለው በመግለጫው ላይ። የክለብ ተሳታፊዎቹ በይበልጥ በብሔራዊ ቡድን ከመካተታቸው በፊት በክለብ ውድድር ላይ መገኘታቸው ስብስቡ ጠንክሮ ለረጅም ጊዜ ልምድ እንዳያደርግ አድርጎታል። ሆኖም ግን ይህን ችግር በመፍታት ደቡብ አፍሪካን በደርሶ መልስ አሸንፎ በህንድ አዘጋጅነት ወደሚደረገው ከ17 ዓመት በታች የሴቶች የዓለም ዋንጫ ለማለፍ ጥረት ይደረጋል ብለዋል አሰልጣኙና የቴክኒክ ዳይሬክተሩ በሰጡት አስተያየት። በዚህ መድረክ የኢትዮጵያ ሴቶች ብሔራዊ ቡድን ቀደም ብሎ ማጣሪያውን ማለፉ ይታወቃል። ከዚህ በኋላም ደቡብ አፍሪካን ካሸነፈ ሌሎች ውድድሮች ይኖሩበታል። ቀደም ሲል ወደ አነሳነው ዜና ስናልፍ አራተኛው የመላ ኢትዮጵያ ሴቶች ስፖርታዊ ፌስቲቫልና ውድድር በሐዋሳ ከተማ መከናወኑን ቀጥሏል። ትላንት በሁለተኛ ቀን መርሃ ግብሩም የተለያዩ የአትሌቲክስ ውድድሮች ተካሂደዋል። በ800 ሜትር ሴቶች ታረቀች አሉሎ ከኦሮሚያ ክልል ርቀቱን 2 ደቂቃ ከ5 ሰከንድ በመግባት በቀዳሚነት አጠናቃለች። በቀለች ተስፋይና ገለቴ ዲማ ሁለተኛና ሶስተኛ ደረጃን በመያዝ አጠናቋል። በርዝመት ዝላይ ሴቶች ዘሪ ገመዳ ከኦሮሚያ ክልል 5.52 ሜትር በመዝለል ቀዳሚ ሆና ርቀቱን አጠናቃለች። ሊዲያ መልካሙ ከሲዳማ ክልል፣ ኩለኒ ድሪባ ደግሞ ከኦሮሚያ ክልል ተከታዮቹን ደረጃዎች ይዘው አጠናቀዋል። ይህ ሴቶች ብቻ የሚካፈሉበት የስፖርት ውድድርና ፌስቲቫል በቀጣዮቹ ቀናትም ይከናወናል። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ ያዝናቸው አጫጭር የማለዳ ስፖርት መረጃዎች ይህን ይመስላሉ።
አይዳ፣ እናንተን አመሰግናለሁ።
በረከት እናመሰግናለን። ዕለቱ በታሪክ ላይ ደርሰናል። እንግዲህ እያንዳንዱ ዕለት ታሪክ አለ። የዛሬው ዕለት ሲያልፍ ነገ ታሪክ ነው የሚሆነው። በተለይ በዚህ ከፈረንጆቹ 1801 እስከ 09 አሜሪካን የመሯት ቶማስ ጄፈርሰን የተወለዱት ሚያዝያ 13 1743 ልክ ዛሬ ዕለት በእኛ ሚያዝያ 5 ነበረ በኢትዮጵያ አቆጣጠር ማለት ነው።
አዎ። ከዛ በተጨማሪም ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የደቡብ አፍሪካን የአፓርታይድ መንግስት ይወገዝ ያለው ያወገዘው በዚሁ ቀን በፈረንጆቹ አቆጣጠር 1961 እንደሆነ ይነገራል።
ኢትዮጵያዊው ሊቅ ቅዱስ ያሬድ ሚያዝያ 5 493 ዓመተ ምህረት ነበረ የተወለደው። በተለይ እነዚህ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት ድርሰቶቹ ሲሆኑ በተለያዩ ጉባኤዎችም አካባቢዎችም ጉባኤ ከፍቶ አስተምሯል። በተለይ ዛሬ በዘመናዊ ሙዚቃ ዓለም ውስጥ ኖታ የምንላቸውን ነገሮች እሱ ቀድሞ ጽፎታል። እንግዲህ ፈረንጆቹ ከዛ ኮረጁ አናቅም፣ ግን ኖታ የሚለውን ነገር በምልክት በጭረት አስቀምጦት ነበር።
አዎ፣ ዜማን በድርሰት ለመጀመሪያ ጊዜ በጽሁፍ ያስቀመጠው ኢትዮጵያዊ ሊቅ ነው። በተለይም ደግሞ የሚታወቀው በተለያዩ ድርሰቶች ሃይማኖታዊ፣ ታሪካዊ፣ ፍልስፍና፣ ስነ ምግባር ላይ፣ ስነ ልቦና የመሳሰሉትን በመስራት ይታወቃል። በጣና ሐይቅ በሚገኘው የቅዱስ ቂርቆስ ገዳም በነበረበት ቆይታው የድርሰት እውቀቱን እንደቀሰምም ታሪኮች ያመለክታሉ። ከዛ በተጨማሪም እንግዲህ የቤተ ክህነት ዜማ አቀናባሪ፣ ደራሲና ጸሐፊ ነው። ከሱ የምንማረው እንግዲህ ያው የሚታወቅበት ጽናትን ነው።
ጽናትን ደግሞ ከትል ነው የተማረው።
ከትል ነው የተማረው። አላማ ካለ አላማህን ለማሳካት ብዙ ጊዜ መውደቆች ይኖራሉ። ወድቆ መነሳትን፣ የአሸናፊነትን ስነ ልቦናን ለብዙዎቹ ያስተማረ ኢትዮጵያዊ ሊቅ ነው።
አዎ፣ የቅዱስ ያሬድ በተለይ ለኢትዮጵያን ዜማ ሙዚቃ ዛሬ ድረስ ላለንበት ያሬድ ሙዚቃ ትምህርት በስሙ በሀገር ደረጃ ያሬድ ሙዚቃ ትምህርት ቤት አለ።
ያሬዳዊ ሙዚቃም አለ፣ ያሬዳዊ ዜማም ተብሎ
ዜማም አለ፣ ዝማሬም አለ። ትምህርት ቤትም ተቋቁሞለታል በስሙ። ቤተክርስቲያንም አለው። እዚህ ያሬድ ቤተክርስቲያን የሚባልም በሃይማኖት ተቋምም አለው። ለማንኛውም ሰይፉ ገብረ ጻዲቅ በዚህ ዙሪያ ያዘጋጀውን ዕለቱን በታሪክ ተከታትለን እንመለስ።
ኢትዮጵያዊው ርዕሰ ሊቃውንት ቅዱስ ያሬድ ሚያዝያ 5 493 ዓመተ ምህረት ነው ከ1500 ዓመት በፊት በአክሱም የተወለደው። በ505 መወለዱን የሚገልጹ ጽሑፎችም አሉ። እናቱ ታኩሊያ ያሬድን እንዲያስተምሩላት ለወንድሟ ለአክሱም ሊቀ ካህን ለጌዲዮን ብትሰጠውም ውጤታማ አልሆነም። ከትምህርት ቤት ኮብልሎ በአንድ የሾላ ዛፍ ስር አረፍ ብሎ ሳለ አንድ ትል 6 ጊዜ የዛፏን ፍሬ ለመብላት ቢሞክርም አልተሳካለትም። በሰባተኛው ግን ትሉ ፍሬዋን ሲመገብ በማየቱ የያሬድም ተስፋ ለምልሞ ወደ ትምህርት ቤቱ ተመለሰ። ያሬድ ብርቱ ተማሪ ሆነ። በ509 አጎቱ በሞት ሲለዩም እሳቸውን ተክቶ ማስተማሩን ቀጠለ። ስንክሳር በተባለው የቅዱሳንን ሕይወት ታሪክ በሚዘክረው መጽሐፍ ላይ ያሬድ ከኤዶም ገነት 3 አዕዋፍ እንደተላኩለትና እነሱም ወደ ኢየሩሳሌም ሰማያዊት እንደወሰዱት ከአራቱ ካህናተ ሰማይም ምስጋናቸው የሆነውን ማህሌት መማሩን ያስረዳል። ወደ ቀደመ ቦታው የተመለሰው ጡመ ልሳን ያሬድ ድርሰቶቹ ታሪክ፣ ሃይማኖት፣ ፍልስፍና፣ ግብረ ገብን፣ የአየር ጸባይ ለውጥ፣ ስነ ልቦና የመሳሰሉትን የያዘ ነው። ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት የርዕሰ ሊቃውንት ያሬድ ድርሰቶች ናቸው። ከዛ በፊት በንባብ ብቻ በአገልግሎት ላይ ውሎ የነበሩትን 14 ቅዳሴያት በዜማ ያደረሳቸውም እሱ ሲሆን የዜማ ስልቶቹም በግዕዝ፣ እዝልና አራራይ የተቃኙ ናቸው። የሊቁ ባለውለታነት ዓለም አቀፋዊ ነው ይላሉ በዜማ ጉዳዮች ተመራማሪ የሆኑት ሰርጸ ፍሬ ስብሐት።
ለኢትዮጵያ ብቻ አይደለም፣ ከዓለም ትልቁን የመጽሐፍ ይዘት ያለው text ያለው፣ ከላዩ ላይ ደግሞ የዜማ ምልክት የተጻፈለት የተቀመረለት የዜማ ድርሰትን ለዓለም ነው ያበረከተው።
በሀገሪቱ የተለያዩ ክፍሎች በመንቀሳቀስ ጉባኤ መስርቶ ደቀ መዛሙርትን በማፍራት በተሰጠው መክሊት ብዙ ያተረፈ ወላዴ አእላፍ ነው። ጡመ ልሳን ቅዱስ ያሬድ በጣና ሐይቅ በሚገኘው ቅዱስ ቂርቆስ ገዳም በነበረው የ2 ዓመት ቆይታ የድርሰት ስራውን ሳይጀምር እንዳልቀረ የሚያስረዱ ማስረጃዎች አሉ።
ያልተሰለቸ የማይሰለች ድርሰት ነው የደረሰው። ቅዱስ ያሬድን ወላዴ አእላፍ ብንለው ማጋነን አይሆንም።
እንግዲህ ከመላእክት ያየው የተማረው ዜማ ሶስት አይነት ነው። ግዕዝ፣ አራራይ፣ እዝል የሚባል ነውና እነዚህ ደግሞ ዜማዎች በየራሳቸው ምልክቶች የሚዘሙ ናቸው። አሁን ከላይ ከህንፃው ላይ የምታያቸው ምልክቶች ርግርግ፣ ደረት፣ ቁርጥ፣ ጭረት፣ ድፋት፣ ቅናት የሚባሉ ነገሮች ታያላችሁ። በዓለሙ እንኳን ስታዩ ሰዎች የሙዚቃ መሳሪያ ይዘው በምልክት ይላሉ። ያው በዓለማዊ የቤተ ክርስቲያን ምልክቶች እነዚህ ናቸው፣ ፎርሙላዎች ናቸው ማለት ነው።
በጋይንት አውራጃ በዙር አምባ ተራራ ላይ በቅድስት ማርያምና በአቡነ አረጋዊ ስም በታነጸው ቤተክርስቲያን ዝማሬ መዋሥዕት ደርሷል። ጸዋተ ዜማንም አስተምሯል። ቤት አልባ ቅኔዎችንና ቤተኛ ወይም ስንኝ ያለውን ቅኔ በመድረስም ጀማሪው እሱ ነው።
ተመልሰናል። እንግዲህ ቅዱስ ያሬድን የሚዘክር ወይም የሚያትት ዕለታዊ በታሪኩን ቃኘን። ወደ አንድ ጉዳይ ደግሞ ልናልፍ ነው። በተለይ ብዙ ጊዜ ግጭቶች ሲፈጠሩ ወደ ዳኝነት መሄደው አሁን ይሄ ዘመናዊ የሆነው የዳኝነት ስርዓት ነው። ከዛ ይልቅ ግን ጥንት አባቶች ሲጠቀሙበት የነበረው ሁሉም ብሔር ብሔረሰብ ደግሞ እንደ ራሱ የራሱ የሆነ ግጭት አፈታት አለውና ባህላዊ ወይም ደግሞ አማራጭ የግጭት መፍቻ ዘዴዎች ፍርድ ቤቶችን ጫና በመቀነስ ሁነኛ ሚና እንዳላቸው ይገለጻል። በአብዛኛው ደግሞ ማህበረሰቡ ዘንድም ተቀባይነት አላቸው።
በጣም ሁሉም አካባቢ ላይ ብትሄድ ይሄ ነገር የተለመደ ነው። አሁን በተለይ ደግሞ ቂምና ጥላቻን ከምንጩ ለማድረቅ እንዲሁም ጉልህ ድርሻ እንዳለው ነው የሚነገረው። እውነተኛ ማስረጃ ላይ የተመሰረተ እንደሆነም ይገለጻል። ሪፖርተራችን ሰለሞን ጸጋዬ በአማራ ክልል ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴን የተመለከተ ዘገባ አዘጋጅቶልናል። እሱን ተከታትለን እንመለስና ከእንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ።
ህገወጦች ናቸው ሽማግሌ።
አዲሱ ተሜና ደመቀ ሙሉ በአማራ ክልል ምስራቅ ጎጃም ዞን ሸበል በረንታ ወረዳ አባ ሰልማ ቀበሌ ነዋሪ ናቸው። በሁለቱ ግለሰቦች መካከል በእርሻ መሬት የድንበር ይገባኛል ጥያቄ አለመግባባት ተፈጥሯል። ይህ ቅሬታ የከፋ ደረጃ ሳይደርስ ጉዳዩን ወደ ሽምግልና ወስደውታል። የሀገር ሽማግሌዎች ግራ ቀኙን ሰምተው አስማሚ ሀሳብ አቅርበዋል።
በበዳይና በተበዳይ መካከል ያለውን የክስ ሆነ የጠብ ዳግ ለማወቅና ወይም ለመለየት ሰላም ለማስፈን፣ ለምሳሌ በቦይ በውሃ ተፋሰስ ስትጣሉ ሁሉንም እምብርቱን መሬት ጥላችሁት ስለሚቀርባችሁ ይህንን ነገር ከእንጩጩ ለመቅረፍ ለማስቆም ደም መገዳደል፣ መበቃቀል ይጎዳል፣ ትውልድ ያጠፋል፣ ሀገር ብቻውን ያስቀራል።
የመረረውን ነገር ሰላም አደረግን እኮ መሮ ነበር። እንዲህ እያላል እንደ ሀገር ጠፍ የሆነ በመጀመሪያው እኮ ባይታጨድ ነው ነገሩ፣ ሳይጋደል ከሞተ በላይ ምን ያደርግልናል የሚለውን ተከትለን እንደዚህ ስናደርግ ነው የኖርን እስካሁን። እንደዚህ እያደረግን ኖርን። ከተወከልን ጀምሮ ከ30 በላይ ደም አድርቀናል።
አቶ አዲሱና አቶ ደመቀም የሽማግሌዎቹን የመፍትሄ ሀሳብ ተቀብለው የቀደመውን ወዳጅነታቸውን ሊያጠናክሩ ቃል ገብተዋል።
እኛ እንግዲህ እናንተ እንዳላችሁን አባቶቻችን ተፈረዳችሁብን እንተዋለን። ምና ሁሉ ምኑም ምኑም ይሁን የተበላውም የወደመውም መሬቴ ይቅር፣ ከወንድሜ ከደመቀ ጋር እታረቃለሁ፣ ችግር የለውም። እናንተ የፈረዳችሁብኝን እቀበላለሁ።
እሱ እሺ ብሎናል። ብበደልም በደሉ ይቆምልኛል፣ ከእንግዲህ አይድረስብኝ፣ ይታረቃለሁ፣ ከእናንተ አልወጣም ነው ያለ። አንተ ደግሞ እሺ ብለህ የሽማግሌዎችን ቃል ሳታቃርን
ህገወጦች ናቸው ሽማግሌዎች።
እሺ ውድ አባቶች፣ እስካሁንም ለኛ ነው ከጠዋት እስከ 6 ሰዓት ለኛ ነው ስትቀጣቀጡ የነበር። እሱ ይሄን አለኝ ይሄን አለኝ ያለ አቤቱታ ያቀረበ በእኔ ነው እና እኔ ተሱ ተንግዲህ አልደርስበትም። ልጆቼንም እመክራለሁ። መሬቱ ላይም እዚህ እኔ በዛው ግራ ቀኝ ድንበር ቢኖረን በሄድበት ይሄዳል። ከሱ ጋር ከወንድሜ ጋር ተንግዲህ አልደርስበትም፣ እታረቃለሁ። አመሰግናለሁ።
ሀገር በቀል የግጭት አፈታት ስርዓት የማህበረሰቡን ዘላቂ ሰላም ለማረጋገጥ ድርሻው የላቀ መሆኑን የህግ ባለሙያው ይሄ ነው ቢተው ያስረዳል።
አንደኛው ፍርድ ቤቶች የሚቋቋሙት ወይም የተመሰረቱት በማህበረሰቡ መካከል ያለውን ግጭት ለመፍታት ነው፣ የተበደለን ሰው ለመካስ ነው። ስለዚህ ሰው እዛው አካባቢው ላይ በሚኖርበት community በሚኖርበት ማህበረሰብ እነዚህ ችግሮች የሚፈቱለት ከሆነ ቀበሌ ያለ ሰው ወደ ወረዳ፣ ወረዳ ያለ ወደ ዞን፣ ከዞን ወደ ክልል፣ ወደ ፌዴራል አቆራርጦ መሄዱ ይቀራል። ሁለተኛው ነገር ደግሞ አምራች የሆነው ማህበረሰብ ፍርድ ቤት ነው ተቀምጦ የሚውለው።
ስለዚህ ማምረት እየቻለ፣ ቤተሰቡን በአግባቡ ማስተዳደር እየቻለ በጉዳይ ከአዲስ አበባ ባህር ዳር፣ ከሐዋሳ አዲስ አበባ፣ ከአርባ ምንጭ አዲስ አበባ ሲመላለስ የሚውል ሰው አይኖርም ማለት ነው።
ሀገር በቀል የግጭት አፈታት ስርዓት እንዲጠናከር ሁሉም የድርሻው እንዲወጣ ተጠይቋል።
ተመልሰናል ተመልካቾቻችን። እንግዲህ ምስራቅ ጎጃም ሸበል በረንታ ያለውን ተሞክሮ መነሻ እናድርግና እንግዳ ጋብዘናል። እንግዳችን የዓለም እርቅና ሰላም ግብረሰናይ ድርጅት አማካሪ የሆኑት ፕሮፌሰር አህመድ ዘካሪያ ናቸው። እሳቸውን በጠዋት እዚህ ድረስ ጋብዘናል። ፕሮፌሰር በጠዋት ስለመጡ እናመሰግናለን። ያው ጾም ላይ ኖት። ጾም እንዴት ነው?
ጥሩ ነው።
ሁሉ መልካም፣ መልካም።
ሁሉ ነገር ደህና።
እሺ፣
እንኳን ደህና መጡ እያልኩኝ እንግዲህ ባህላዊ ቅድም እንዳነሳ ነው ዛሬ በባህላዊ ግጭት አፈታት ላይ ያተኮረ ነው ውይይታችን። እስቲ ባህላዊ ግጭት አፈታት ከዘመናዊ ግጭት አፈታት ጋር ያለው አንድነት ውስጥ ምንድን ነው? ልዩነት ውስጥ ምንድን ነው?
እሺ፣ ወደ ሰው ልጅ መነሻ መሄድ ያስፈልጋል። ግጭት ተፈጥሯዊ ነው። አሁን በሀሳቤ ጋራ እየተጋጨው ነው። እኔ ራሴ አስታርቀዋለሁ። ይሻላል፣ ይሻላል፣ አይሻልም።
አንድ ሰው ከራሱ ሀሳብ ጋር ይጋጫል።
ይጋጫል። ከዛ ይጀምራል። ከዛ ወደ ቤተሰብ ስንመጣ ሁለት ስንሆን ደግሞ የባሰ ይሆናል ማለት ነው። ግጭት ይኖራል። ግጭትን ለመፍታት አላማ ይኖራል ማለት ነው። አንዱ አላማ እምነት ነው። ነገን የማሰብ የሞትን ማሰብ ትልቅ መድኃኒት ነው ለግጭት አፈታት እና ያንን ስናስብ ተሰባሪ መሆናችንን ስናውቅ ከባለቤቴም ጋር እታረቃለሁ ማለት ነው። ከልጆቼም ጋር እታረቃለሁ ማለት ነው። የሰፋ ሲሄድ ህብረተሰብ ላይ ይመጣል። ህብረተሰብ በብዙ ምክንያት ሊጋጭ ይችላል። የጥቅም ነገር ይኖራል። የስልጣን ጉዳይ ይኖራል። ብዙ ምክንያቶች አሉ ሰውን የሚያጋጨው። ያንን ለማጋጨት ሁሉም የራሱ ይህንን ችግር ለመፍታት የራሱ ባህል ስርዓት አለው ማለት ነው። ሁሉም ህብረተሰብ የዚህ ባህል ተቋዳሽ ነው። በሂደት ግን ምንድነው ዘመናዊ የምንለው አሁን የከተማ ህይወት፣ የ industrialization፣ የግለሰብ ህይወት በጣም የጦዘበት ሁኔታ ሲመጣ ዘመናዊ የምንለው የፍርድ ቤት የ positive ህግ የሚሉት ግለሰቡን ብቻ የሚያማክል አይነት የሚመስል ስርዓት ተዘረጋ ማለት ነው። ያ ስርዓት ግለሰቡን ነው። እኔ ባጠፋ እኔ ላይ ነው ጥፋቱ የሚሆነው፣ እኔ ነው ስርዓቱ የሚቀጣው። ከዛ ግን ህብረተሰባዊ ፍትህ አያስገኝልንም። እኔ ሰው ብገል የሟቹን ቤተሰብ ምክስበት ምንም መንገድ የለኝም። እኔ ነኝ የምቀጣው። በዛ ጉድለቶች አሉ። እውነት ፍለጋም ላይ ይሞክራል። ምስክር አለ፣ ህግ አንቀጾች አሉ፣ የመሳሰሉት ነገር አለ፣ መዋቅር አለ፣ የፖሊስ ኃይል አለ፣ የፍርዱ ስርዓት አለ። እነዚህም በሙሉ አደራጅቶ ዘመናዊ አድርጎ ነፃ አድርጎ ገለልተኛ ለማድረግ ይሞከራል። ገለልተኛ መሆኑ ዘመናዊ መሆኑ ጥሩ ነው፣ ግን ችግራችንን አይፈታም። የኢትዮጵያ ህብረተሰብ ከ180ው በላይ ወደ ገጠር ነው ያለውና ይህንን ድርጅት ማሟላት ብንፈልግም አንችልም። ያለውም ድርጅት አቅም ከአቅሜ በላይ ነው እያሉ ነው። መዝገብ ይሰበሰባል። ፈረንጆቹ እንደሚሉት የተዘላጋ ስርዓት፣ ጊዜ ያለፈበት ስርዓት ፍትህ እንዳላገኘ ነው የሚቆጠረው ይላሉ። Justice delayed justice denied የሚሉት ነገር ስላለ በዛም ችግር ይሆናል ማለት ነው። ግለሰብ ነው የሚወነጀለው፣ ግለሰብ ነው የሚጎዳው፣ ማህበረሰባዊ ፍትህ አያገኝም። ይሄ ዘመናዊውን ችግር ስናየው ደግሞ እኛ ለዛን ደርሰናል ወይ ብዬ ጠይቃለሁ። የከተማ ህይወታችን ገና ነው። የ industrialization በግለሰብ ደረጃ የምንኖርበት ሁኔታ ገና ነው እና ማህበራዊ የሆነ ባህላዊ የምንለው ነገር በብዙ መልኩ ደመቅ ጠንከር ብሎ የሚመጣበት ሁኔታ እናያለን ማለት ነው። ቅድም እንዳነሳሁት ከግለሰብ ጀምሮ እስከ ማህበረሰብ ያለውን ሂደት የምንፈታበት ስርዓቶች አሉን እና ኢትዮጵያ ውስጥ በጣም የሚገርም የሚደንቅ ስርዓቶች አሉ እና ያንን ስርዓቶች በሙሉ አጥንቶ ስርዓት አበጅቶለት ለሁላችንም መድኃኒት የሚሆነውን ነገር ማውጣት እንችላለን። መገዳደር እንችላለን። የዘመናዊን የውጩን ስርዓት የምዕራቡን የህግ ስርዓት መገዳደር የምንችልበት ውስጣችን ብዙ ቁም ነገሮችን ማግኘት እንችላለን። ለዛ ብዙ ስራ ይጠይቃል። ዛሬም ቢሆን ችግራችንን የምንፈታው በባህላዊ ስርዓታችን ነው እና ባህላዊ ስርዓታችን ከተማ ሲመጣ እንዴት ይስተናገዳል የሚለው ትልቁ ፈተና ነው። ለዛም ልምዶች አሉ ህንድ ሀገር፣ ካናዳም፣ ሌላም በየቦታው የተሞከሩ ነገሮች አሉ። እሱን አዳብሮ በአፍሪካ በአጠቃላይ፣ ሶስተኛ ዓለም በአጠቃላይ የማህበረሰባዊ ፍትህ ሂደት restorative justice በብዛት እየተሰራ ነው። ጠንካራ ነው ብዬ ነው የማስበው። ግን የሚገዳደረው ኃይል አለ። የዘመናዊ ኃይል፣ ዘመናዊው ስርዓት ሁሌም ጫና ለማሳደር ይሞክራል። ሁሉን አብሮ ማስተናገድ የሚቻልበት ሁኔታ አሁንም በሀገራችን ሙከራዎች አሉ። ሶስት አራት ሴሚናሮች አካሂደዋል። እንዴት እናስተናግደው የሚል ቀዳዳ እየተከፈተ ነው። እርግጠኛ ነኝ በሂደት እየሰፋ ይሄ የምንለው ባህላዊ ፍትህ ስርዓት መንገድ ያገኛል።
እንደተባለውም ጥናት ይፈልጋል። ኢትዮጵያ ውስጥ ብዙ ባህላዊ የግጭት አፈታት ዘዴዎች አሉ። አሁን ወደ ኦሮሞ ማህበረሰብ ስትመጣ የገዳ ስርዓት አለ። ወደ ሲዳማም ስንሄድ አፍኔ ነው የተሰኘ ባህላዊ አፈታት፣ ወደ አማራም ክልል ሁሉም ክልሎች ላይ የራሳቸው የሆነ የግጭት አፈታት ዘዴ አላቸው። እነዛን በዘመናዊ መንገድ አድርጎ ወይንም ደግሞ በስርዓት ቀርጾ በአግባቡ ብንጠቀምበት ከዘመናዊ በተሻለ ምናልባትም በተሻለም ሊሆን ይችላል። ዘመናዊውንም ደግሞ ማገዝም ጫናን ለመፍታት አንዳንድ ጊዜ ባልና ሚስቶች ሲጣሉ ፍርድ ቤት ሲመላለሱ ለ6 ወራት ቀጠሮ ላይ ያሉ ፍትህ ሳያገኙ እንደሚታረቁበት አጋጣሚም ይኖራል እና አጭር ስርዓቶች አይኖሩም። ፍርድ ቤት ያው ብዙ ተገልጋይ ስለሚኖር የፍትህ ሂደቱ ይራዘማል። ያንን ለመቀነስ ባህላዊ መንገዶችን ብንጠቀም፣ ባህላዊዎችንም ደግሞ ወደ ዘመናዊ ነገር አምጥተን ቀላቅለን አሻሽለን modify አድርገን የምንጠቀምባቸው ዘዴዎች በጥናታዊ መንገድ ለመሰራት ቢታሰቡ የሚለው ሀሳብ አለን።
ምናልባት ቅድም ያልሽው ሁሉም መግቢያችን ላይ ማነሳው ነው። ሁሉም ብሔር ብሔረሰብ የራሱ የሆነ እንደ ባህሉ፣ እንደ ትውፊቱ፣ እንደ ማንነቱ የባህላዊ ግጭት አፈታት አለው። አብዛኛው ማህበረሰብ ደግሞ የሚገርመው ይቀበለዋል ማለት ያምንበታል። የሚሰጠውን ፍርድ በሽማግሌዎች አንደኛ ፍርዱን የሚሰጡት ሽማግሌዎች ማንነታቸው፣ እድሜያቸው፣ ባለጸግነታቸውም ታይቶ የመቀበል ነገር አለ፣ እውነተኛነትም ነገር አለ ተብሎ ይታሰባል። ከዚህ አንጻር ፕሮፌሰር የዚህ የባህላዊ ግጭት አፈታት ስነ ስርዓት ጠቀሜታዎች ምንድን ናቸው የሚሉትን ባጭሩ እንመልከታቸው።
እሺ፣ ባህላዊ ግጭት አፈታት ከምንላቸው ፍትሃዊ ስርዓቶች ብንላቸው ጥሩ ነው።
ፍትሃዊ ስርዓቶች።
ምክንያቱም ግጭት አፈታት ቁንጽል ያደርገውና ያበላሸዋል። ብዙ ጥናቶች በዩኒቨርሲቲዎች የሚጠኑት በግጭት ላይ ነው። ግጭት አንድ aspect ነው። ፍትህ ስንል ሰፊውን ማዕቀፍ ይይዝልናል። በዛ ማዕቀፍ ውስጥ ነው የግለሰብ በስርዓቱ የሚካስበትን ሁኔታ የምናየው። በግጭት አፈታት አይደለም። ግጭት አፈታቱ aspect of it አንድ አካል ነው እንጂ ሁሉንም አይጠቀልልንም። ለዚህ ትንሽ እንቅስቃሴ ያደረገ አንድ ኢንስቲትዩት አለ በአብዱልፈታህ አብደላ የሚመራ። አብዱልፈታህ በሚገርም መልክ ህግ ተማረ። ህግ ሲማር ክፍተቱን አየ እና ግጭት አፈታት ሳይሆን ፍትህ፣ ባህላዊ ፍትህ ላይ መስራት አለብኝ በሚል የመጀመሪያውን ዲግሪ በዛ ሰራና ከዛ በኋላ በዚህ ህይወቴን ለምን አልቀጥልም ብሎ ቢያንስ 10 ብሔረሰቦችን አጥንተዋል እና መጽሐፎች አሳትመዋል። ስራ ላይ ማዋሉ ላይ ነው አሁን ድክመታችን። እሱ ህብረተሰብ ውስጥ ገብቶ ህብረተሰቡን በአጠቃላይ የፍትህ ስርዓታቸው ምንን ይመስላል የሚለው ከታች ጀምሮ የኮረኮረ የኮረኮረ እንዴት ነው የሚመረጡት፣ ምንድን ነው መልኩ፣ በህብረተሰብ መደበቅ አይቻልም። በዘመናዊ ፍትህ ግን መደበቅ ይቻላል። ምክንያቱም ስርዓት ነውና የሚያወራው። ሳልገል ገደልክ ልባል እችላለሁ፣ ገድዬም ልድን እችላለሁ። ስርዓት ነው የሚያየው። በህብረተሰብ ግን መደበቅ አልችልም። ዛሬም ብዋሽ ነገ ህብረተሰቡ ላይ ሚስጥር እናገራለሁ። ሚስጥሩ እንደገና እኔ ላይ ይሰራና ወደ ፍትህ መምጣቴ አይቀርምና ሁለቱን ስናወዳድረው ባህላዊ ፍትህ ስርዓት አንድ ጊዜ ይቆጥባል። ቅድም እንደተባለው ህብረተሰቡ ሁሉ ይሳተፍበታል። ፍትሁም ሁሉም ይሆናል፣ የህብረተሰቡ ይሆናል። አሁን በእኛ በኩል ብዙ ያለው ዝርዝር ውስጥ መግባት ስለሚከብደኝ ነው። ብዙ ባህሎች ስላሉ አሁን የሰሜኑን እንኳን ብንወስደው ግድያን በተመለከተ ደም መላሽ አይነት ስሜት አለው፣ የደም መላሽነት ቁጭት አለው እና ያንን በፍትህ በባህላዊ ፍትህ ካልተፈታ በዘመናዊ ፍትህ ሰውየው ታስሮም እዛው እስር ቤት ገብቶ ሊገደል ይችላል። ያንን ያህል የፍትህ ጥያቄ አልተመለሰልኝም፣ ደሜ ደመልከል ሆነ፣ ደሜ አልተመለሰልኝም የሚለው ስሜት ስላለ በዚህኛው መንገድ ስንሄድ አንደኛ ጊዜ ቆጣቢ ነው፣ ህብረተሰቡ ሙሉ የተሳተፍበት ነው፣ ተበዳዩ የሚካስበት ነው። ተበዳዩ ትልቁ ነገር ተበዳዩ ይካሳል። በዘመናዊ ተበዳዩ የለም እኮ። አሁን ባለቤት ሞቶ ልጆች የሚያሳድጋቸው ያጣሉ። ፍርድ ቤት በዚያ ውስጥ የሚገባው ነገር የለም፣ መንግስትም አይገባም። የራሳቸው ጣጣ ነው። ወንጀለኛውን ብቻ አስሮ 10 ዓመት 20 ዓመት እንደ ሁኔታው ከዛ ይለቀቃል። ይሄው ነው ማለት ነው። እና ፍትህ ተገኘ ወይ ብለን ራሳችንን ስንጠይቅ ፍትህ አልተገኘም አይደል? የጎደለ ነገር አለ። ይህንን የጎደለውን ባህላዊ ፍትህ ስርዓት ነው የሚያሟላልን። እነዚህን ሁሉ አይተን ነው ወደ ባህላዊ አዘንብለን እሱን ማየት አለብን። በተለይ ለሶስተኛ ዓለም ህብረተሰቦች ምናዳብረው ነው። ያኛው industrialization ማለፍ አለብን። በማሽን ይሄ conveyor belt የሚሉት ነገር አለ አይደል? እዛ ውስጥ 24 ሰዓት እየተሰራ ለብቻው የሚያስብበት ሁኔታ ላይ የተፈጠረ ነው። ፍትሃቸው ምናቸው አሁን እሱን እኛ ባልደረስንበት ጭነን እየተቸገርን ነው ያለ ነው የምናየው። ፍትህም አናገኝም፣ ችግራችንም አንፈታም። At least ህብረተሰቡም አይፈታም፣ የግለሰቦችም አይፈታም። እና ባህላዊ የፍትህ ስርዓት ጊዜ በመቆጠቡ፣ ፍትህ በማስገኘቱ፣ ምክንያቱም social justice አለውና ካሳው ሁሉንም ስናየው የተሻለ ነው ብሎ ማሰብ ይቻላል።
እንደው ምናልባት እንዲስፋፋ የሚለው እናንሳው።
አዎ፣ ባህላዊ ፍትህ አሰጣጡ እንዲስፋፋስ ምን ቢሰራ ጥሩ ነው ይላሉ?
ሙከራዎች አሉ። አሁን ባለፈው በእርቀ ሰላም ኮሚሽን ጥናቶች አስጠንተን ነበረና እኔ ካሰብኩት በላይ ወጣቶቹ ፍላጎት አላቸው። ቲክቫ ነበረ ሁኔታውን ያመቻቸው። በቲክቫ አማካኝነት ከ300 በላይ ጥናቶች ቀርበዋል። እና እነዚህ ሰዎች ዘርፋቸው አይደለም፣ የህግ ተማሪዎች አይደሉም። የተለያየ engineering፣ medicine፣ pharmacy ግን የሚኮረኩራቸው ነገር መኖሩን ተረድቻለሁ። ሁሉም አንድ ችግር ለመፍታት ፍቃደኛ፣ አንዳንዶቹ በየጊዜው እንገናኛለን እና ስሜታቸው ኃይለኛ ነው። አሁን አንድ ኢንጂነር አለ፣ ጓደኛው ጋራ ሁሌም እንገናኛለን። እነዚህን ነገሮች መተው የለብንም። ከትምህርቱ ጋራ በጣም የተራራቀ ነው፣ ግን ፍላጎቱ ስሜቱ ኃይለኛ ነው እና የምናዳብርበትን መድረኮች ማመቻቸት ያስፈልጋል። ለዚህ አንዱ ዩኒቨርሲቲዎች ሊሆኑ ይችላሉ። እዚያው ላይ ሰፋ ያለ ትምህርት ክፍል አይነት የሚሆኑበት፣ ተደራቢም ቢሆን አንድ ራሱን የቻለ ተቋም የሚፈጠርበትን ሁኔታ ማመቻቸት ጥሩ ነው። ሁለተኛው ህብረተሰቡ ከተማም ያለው አሁን ዛሬ የተሰበሰብንበት የመጣሁበትም ድርጅት አንዱ ትልቅ ስራችን ይሄንን ነው። አሁን ቅዳሜ ቀን አንድ ትልቅ ዝግጅት አለን። ሃይማኖታዊ ባህላዊ እሴቶቻችንን ለሰላማችንና ለአንድነታችን የሚል አላማ ያለው ስብሰባ አለን። ያም ስብሰባ ሁለት ነገር ሃይማኖትም አለ፣ ባህልም አለ፣ እሴቶቻችን ናቸው። እነዚህን እሴቶች ለሰላማችንና ለአንድነታችን እንዴት እንጠቀምባቸው የሚለውን ነገር ለማሳየት ነው እና ያለንበትንም ሁኔታ የሀገሪታችንም ሁኔታ ለመፍታት የምንችለው በባህላዊ ነው። እኔ በባህላዊ ሽምግልና ብዙ ስለምንቀሳቀስ ብዙን ችግሮቻችንን እንፈታለን። ትልቁ ችግር የሆነብን ምንድነው? በእኔ በኩል follow up ነው፣ ክትትሉን ማሟላት አለመቻላችን ነው እንጂ ችግሩን አውቀን መቅረፍ የማንችልበት ሁኔታ ሆኖ አይነት አይደለም። ግጭት የነበረበትን ጦርነት የነበረበትን ሁኔታ አሸማግለን ግን ከዛ በኋላ የሚቀጥለው የመንግስት ድርሻ አለ፣ የህብረተሰቡ ድርሻ አለ። እሱን ለማሟላት አቅም ማነሱ ነው እንጂ ኢትዮጵያ ውስጥ በራሳችን አቅም የራሳችንን ችግር እንፈታለን ብዬ እተማመናለሁ። ወደ ኋላ ልመለሳችሁና የ97ቱን ችግሮቻችንን የፈታነው በራሳችን ነው። የውጭ ሰው ሳይመጣ በራሳችን ነው የፈታነው። ዛሬም የምመኘውና የማለቅሰው ያ ነገር እንዲመጣ ነው። ምክንያቱም ወደ ውጭ ካወጣ ነው በቃ ወደሽ ከተደፋሽ አይነት ነው የሚሆነውና መመለስ አንችልም። ያንን ስሜት መመለስ አንችልም። ጥገኛ እንሆናለን፣ በተለያየ መልኩ ጥገኛ እንሆናለን። እና ዛሬ ወንድሞቻችንን እህቶቻችንን የምለምነው ወደ ሰውነታችን፣ ስብዕናችን፣ ወደ ባህላችን እንመለስና ምንድነው ጥፋታችን፣ ምንድነው ልማታችን፣ ምን ምንሰራ ነው የሚስተካከለው የሚለውን ሱባኤ አይነት የራስ ከራስ ጋራ ቁዘማ የሚያስፈልግበት ጊዜ ደርሰዋልና ባህላዊ ግጭት አፈታት፣ ባህላዊ ፍትህ ስርዓት፣ እነዚህ ነገሮች በተሻለ መልክ ስርዓት ያስይዝልናል ብዬ ተስፋ አደርጋለሁ።
ምናልባት አሁን በቀደም ሲልም ተናግረዋል። ከማይክ ውጭ ስናወራ ወደ 300 የሚሆኑ ጥናቶች አይደለም የተሰርቶ የነበሩት። ከዛ ውጭ ደግሞ ለ masters thesis፣ ለ PhD dissertation የሚሰሩ የተለያዩ ጥናታዊ ጽሁፎች አሉ በግጭት አፈታት። አብዛኞቹ shelf ላይ ናቸው ያሉት። እነሱን እንደው ይህ ዘመናዊ ፍትህ ስርዓት ውስጥም ቀልቀል እያደረጉ ከመጠቀም አንጻር ምንድን ነው advice የሚመክሩ ነው እርስዎ?
ወደ ህዝብ ማቅረቡ የተሻለ ነው። አሁን ቅድም ያየነው ቅንጫቤ ጥሩ ነው ላለው ግን በእኛም በኩል በኮሚሽኑም በኩል የታሰበው የነበረው ምንድነው፣ እነዚህን 300 ጥናቶች የተወሰኑትን ተመርጦ ወደ production እንዲቀርቡ፣ ወደ ፊልም ላይ ቀርቦ ወደ ህዝቡ እንዲቀርቡ ነበረ እና ተስፋ አድርጋለሁ ያ ነገር አይቀርም እና ይሰራል ብዬ ገምታለሁ። እና በየክልሎችም ቢሆኑም የክልላቸውን ምልክቶች ማሳየት አለባቸው። አሁን ብዙ ቴሌቪዥኖች ስላሉ ያንን artistic በሆነ መልክ አጅቦት ኪነ ጥበባዊ ጥበቡ የተሻለ ሆኖ ወጣቱ የሚረዳበትን አይነት ካደረጉት ይሄ ባህላዊ ፍትህ ስርዓታችን ለዓለም ምልክት ይሆናል። ምሳሌዎች ልሰጣችሁ እችላለሁ። አሁን ሙርሲ ሲባል ሩቅ ነው በጣም፣ አንጎላችሁም አይታሰብም እና እዛ ዴቪድ ተርተን የሚባል ሰውዬ እዛ documentary ፊልም ሰርቶ ነበር የዛሬ 30 40 ዓመት በፊት። እና ህብረተሰቡ ይሰበሰብና ስለ ጦርነት ይወያያሉ። ጦርነት እንሂድ አንሂድ የሚለውን ነገር ይወያያሉ እና ውይይቱ ውጤት ያ ሁሌም consensus ነው። ሁሉም የሚስማማበት አይነት ስለሚያደርግ ወጣቱም ሽማግሌውም ሁሉም ተስማምቶበት መጨረሻ ላይ ይስማማሉ። ዴቪድ ተርተን ፊልሙን ሲጨርስ ይሄ ከእንግሊዝ ፓርላማ የተሻለ ነው ይላል። እና እነዚህ ሰዎች ራቁት ናቸው የምንላቸው፣ በጣም ሩቅ ናቸው የምንላቸው ህብረተሰቦች አስተሳሰባቸው ከኛ ይሻላል። በሁሉም ሶማሌም አፋርም የተወሰነውን ባህል ጥባይ ብታየው ቁጭ ብሎ ጊዜ ፈጅቶ፣ ረጅም ጊዜ ፈጅቶ አንድ ቦታ ለመድረስ ጥረት ያደርጋሉ። Consensus ኣቸው ይሄ በየባህሉ ያለ ነገር ነው። ወደ ኦሮሞ ቅድም እንዳነሳሽው የባህላችን ግጭትም አንዱ ችግር ስልጣን ነው አይደል? ስልጣንን ችግር ለመፍታት የገዳ system ብዙ ነገር አስተምሮናል። በተለይ በ8 ዓመት ስልጣን መልቀቅ፣
በራስ ፈቃድ በየ8 ዓመቱ
በየ8 ዓመት መልቀቅ እና ስልጣን ይጣፍጣል፣ ይማርካል፣ ግን በስርዓታቸው በ8 ዓመት ይህን ሁሉ ለዓለም የምንሰጠው ትምህርት ነው። በየባህሉ እንቁ እንቁ የሆኑ ልምዶች አሉ። ያንን ማሰባሰቡ ነው ትልቁ ፈተናችን። ብናሰባስብ ከራሳችን አልፈን ለዓለም እንበቃለን።
በጣም ትልቅ ነጥቦች አነሳን።
በጣም ሴቶቻችን እንግዲህ ለፍትህ፣ ለማህበራዊ ፍትህም፣ ለሀገርም፣ ለሁሉም ጠቃሚ መሆናቸውን ተረድተናል። እነሱ ላይ መስራትና መጠቀም፣ በአግባቡ መጠቀም ይኖርብናል የሚለው ላይ
ግጭት አፈታት የሚለው የፍትህ የሚለው በደንብ ገላጭ ነው ብለን እናስባለን። በእውነት በጠዋት ነው እዚህ ድረስ የተገኘልን፣ ጾም ላይ ነዎት። የጥሪያችንን አክብረው እዚህ መጥተው ይሄን የመሰለ ሀሳብ ስላጋሩን ፕሮፌሰር አህመድ ዘካሪያ የዓለም እርቅና ሰላም ግብረሰናይ ድርጅት አማካሪ፣ እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎ።
መልካም።
እሺ ፕሮፌሰር። 2 ሰዓት ሆኗል። ጤና ይስጥልኝ ኢትዮጵያም እንደቀጠለ ነው። አሁን አጫጭር ዜናዎችን በድጋሜ መስፍን ፈለቀ ያሰማና በሁለተኛ ምዕራፍ መልሰን እንገናኛለን። በድጋሜ እንዴት ነህ?
አለሁኝ። እንዴት ናችሁ?
ይቀጥል።
አመሰግናለሁ። ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ወደ እናንተ አደርሳለሁኝ። ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤተ መንግስት የኢፍጣር ፕሮግራም ተካሄደ። በቤተ መንግስት በተካሄደው የኢፍጣር ፕሮግራም ላይ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስን ጨምሮ አዲስ አበባ ከተማ የእስልምና እምነት አባቶችና አማኞች ተሳትፈዋል። ለውጡን ተከትሎ በታላቁ ረመዳን ወር ውስጥ በቤተ መንግስት የኢፍጣር ፕሮግራም ሲከናወን መቆየቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የረመዳን ወር በመላው ዓለም የሚገኙ ሙስሊሞች በኢትዮጵያ እንዲያከብሩ ባቀረቡት ጥሪ መሰረት ከኢድ እስከ ኢድ በሚል መርሃ ግብር የሚመጡ እንግዶችን ለማስተናገድ ዝግጅት እየተደረገ እንደሆነ ይታወቃል። ዘገባው የሪፖርተራችን አስማማው አየነ ነው። ባህላዊ ወይም አማራጭ የግጭት መፍቻ ዘዴዎች የፍርድ ቤቶችን ጫና በመቀነስ ሁነኛ ሚና እንዳላቸው ተገለጸ። ቂምና ጥላቻን ከምንጩ ለማድረቅም ጉልህ ድርሻ እንዳላቸው ተጠቁሟል። በእውነተኛ ማስረጃ ላይ የተመሰረተ ፍትህንም በመስጠት ይታወቃሉ። ዘገባው የሰለሞን ጸጋዬ ነው። በአማራ ክልል በአሸባሪ ህወሓት ጉዳት የደረሰባቸው የጤና ተቋማትን ለማጠናከር እንደሚሰሩ የእስራኤል የፓርላማ አባላትና የሕክምና ቡድን ልዑካን ገለጹ። በፓርላማ አባል ጋዲ ባርከን የተመራ የእስራኤል የፓርላማ አባላት፣ የሕክምና ተቋማት አመራሮችና ከፍተኛ ባለሙያዎች ቡድን በሰሜኑ የሀገሪቱ ክፍል በዜጎችና ተቋማት ላይ የደረሰውን ውድመት ተመልክቶ ድጋፍ ለማድረግ በዛሬው ዕለት ጎንደር ገብቷል። እንግዶቹ በጎንደር አጼ ቴዎድሮስ አየር ማረፊያ ሲደርሱ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ከሌሎች የስራ ኃላፊዎች ጋር በመሆን አቀባበል አድርገውላቸዋል። እስራኤልና ኢትዮጵያ ታሪካዊ ትስስር ያላቸው ሀገራት መሆናቸውን የጠቀሱት ጋዲ ባርከን እስራኤል በተለይ ከጎንደር ጋር ያላት ትስስር የደም፣ የማንነትና የስነ ልቦና ነው ሲሉ ገልጸዋል። በመሆኑም በችግር ጊዜ ከወገን ጋር መቆም ኃላፊነት ነው ያሉት የልዑካን ቡድኑ ህብረተሰቡ በተጎዱ መሰረተ ልማቶች ምክንያት ያጣውን አገልግሎት ለማስተካከል በእስራኤል የሚገኙ ሆስፒታሎችና የሕክምና ተቋማት በአማራ ክልል ጉዳት ከደረሰባቸው የጤና ተቋማት ጋር ትስስር በመፍጠር ዘላቂና በቴክኖሎጂ የዘመነ አገልግሎት የሚሰጡበት ደረጃ ላይ ለማድረስ እንሰራለን ብለዋል። በኢትዮጵያ ትኩረት የሚሹ ሀሩራማ በሽታዎችን ለመግታት ትኩረት ተሰጥቶ እየተሰራ መሆኑ ተገለጸ። በኢትዮጵያ ከጊዜ ወደ ጊዜ ትኩረት በመነፈጋቸው ምክንያት በርካታ ሰዎችን ለጉዳት የዳረጉት ሀሩራማ በሽታዎችን የሕክምና ተደራሽነትን በማስፋት ስርጭታቸውን ለመቀነስ እየሰራ መሆኑን ነው በአዲስ አበባ ዩኒቨርሲቲ ስር የሚገኘው ሲዲቲ አፍሪካ የልህቀት ማዕከል ያስታወቀው። በተለይ እንደ ዝሆኔ ያሉ ትኩረት ያልተሰጣቸው በሽታዎች ሀገር በቀል እውቀትንና ልምድን በመጠቀም ብሎም የሕክምና ተደራሽነትን በማስፋት ስርጭቱን ለመግታት እየተሰራ መሆኑን የሲዲቲ አፍሪካ የልህቀት ማዕከል ኃላፊ ፕሮፌሰር አበባው ፍቃዱ ገልጸዋል። ኢትዮጵያ በምርምር መሳሪያዎችና በክትባት ራሷን እንድትችል ዓላማ አድርጎ የሚሰራው ማዕከሉ ሀገር በቀል እጽዋቶችን ተጠቅሞ መድኃኒት በማዘጋጀት እንደ ዝሆኔ ላሉ የእግር እብጠት ለሚያመጡ የሚችሉ በሽታዎች ውጤታማ መፍትሄ ማምጣቱ ተጠቁሟል። The End Point የተሰኘው ፕሮጀክቱ በ1.5 ሚሊዮን ዶላር የተተገበረ ሲሆን በቀጣይም በሌሎች በሽታዎች ላይ ምርምር በማድረግ ውጤታማ ለመሆን እየሰራ ነው ተብሏል። ዘገባው የሪፖርተራችን አለም ይልፉ ነው።
ከቅርብ ጊዜ ወዲህ ቴክኖሎጂውን ከመላመድና የግል ስልኮች መበራከት ጋር ሰልፊ ላይ እንዴት ነሽ?
ጥሩ አይደለም።
እኔም አይደለም ብዙ አልወድም እንደዚህ ምናምን። ሰዎች ግን stick ሁሉ ይገዛሉ። የሰልፊ ማንሻ ሁሉ አስበው ተጠበው
አሁን አሁን ላይ ጥሩ የሆኑ መጥተዋል። በተለይ የ cellphone ፎቶዎች ብዙ አጋጣሚዎችን፣ ክስተቶችን ታይበታለህ። እንደገና ብዙ ሰዎችም ተሰጧቸውን የሚያሳዩበት መንገድ ሆኗል።
እያንዳንዷ የዕለት ውሏቸው ደግሞ ያስቀራሉ ብዙ ሰዎች።
ያስቀሩም አሉ እንደ ማስታወሻነት ነገርና ብንለምደው እኔ እናንተም ጥሩ ይመስለኛል።
ከቅርብ ጊዜ ወዲህ ግን ቴክኖሎጂውን ከመላመድና የግል ስልኮች መበርከት ጋር ተያይዞ የሰዎች ክስተቶችን፣ አጋጣሚዎችን በቀላሉ በፎቶ ማስቀረት እየተቻለ መጥቷል።
አዎ፣ Bored Cellphone ወይንም ደግሞ የተደበሩ ስልኮች የተሰኘውና በማህበራዊ ሚዲያ የተጀመረው ፎቶግራፍን የማንሳት ተግባር በዚህ ላይ እንግዲህ አሁን የነበረው ልምድ እጅግ በጣም እየተጠናከረ መምጣቱን ያሳያል። ይህም ታሪክን በማስረጃነት ለማስቀረት ሂደቱን የሚያግዝ እንደሆነም ነው የፎቶግራፍ ባለሙያዎች እየተናገሩ የሚገኙት። ፋሲካ እያሌው እዚህ ላይ ተጨማሪ መረጃ አላት። ተከታትለን እንመለስ።
Bored Cellphone ወይም የተደበሩ ስልኮች የተሰኘው የማህበራዊ ሚዲያ ገጽ ይህን በተለየ መንገድ አቅልለን እንድናስብ እያደረገ መጥቷል። ታሪክን ለመሰነድም በእጃችን ያለው ስልክ በቂ ነው የሚል አስተሳሰብ እንዲስፋፋም እያገዘ ይገኛል። ይህም ብዙ ፎቶ የማንሳት ልምድ ያልነበራቸውን ወጣቶችም አነሳስቷል።
ከዚህ በፊት የነበረው ያው ፎቶ ቤት ሄዶ መነሳት፣ ወይ ደግሞ በልደት ቀን ሄዶ መነሳት፣ በቃ በተለያዩ የትምህርት ቤት ክንውኖች ወይ የበዓላት ቀን በተለያዩ ወይ መናፈሻ ሄዶ እንደመነሳት እንጂ ፎቶ የማንሳት ልምድ ከዚህ በፊት አልነበረኝም። የስማርትፎን መምጣት ግን አዳብሮልኛል ፎቶ የማንሳት። ትልቅ ክስተት መጠበቅ አይጠበቅብኝም። ድርጊት ነው ነገርየው፣ ግን በቃ ያንን moment መያዝ ነው የምፈልገው። በሆነ መንገድ ሕፃን ልጅ ባስ ውስጥ ስትገባ ያለውን moment ከፈለኩት እሱን ለመያዝ ነው። በስልክ ደግሞ በጣም ቀላል ነው ለመያዝም ለማንሳትም።
Photography moment ኦች ናቸው። የተለያዩ አይነት ቅጽበቶች ስለሆኑ የብዙ አይነት ህይወትን ታይበታለሽ። የተለያየ ነገር ይገጥመኛል። አሁን በብዙ በመንገድ ላይ ያጣ ሰው ታያለሽ፣ ያገኘ ሰው ታያለሽ። ስልኬን በተጠቅሜ ብዙ አይነት ነገሮች ያዩኛ ያለው ምናምን። ስለዚህ ያን ነገር አይቼም ችላ ከምለው ታሪክም ስለሚሆን ለሰውም ደግሞ ስለሚጠቅም ያን ነገር ማነሳውም ሰው ደግሞ ምናልባት ተጠቃሚ ሊሆን ይችላል። ያን ፎቶ አይቶ ሰው ሊጠቀም ይችላል። እነዚህ ሁላ ነገሮች ስላሉ ቀላሉ ነገር አሁን ስልካችን ላይ ያለው እጃችን ላይ ቶሎ ያን ነገር capture ማድረግ ነው።
ብዙዎቹ ታሪኮቻችን በአፍ ወይም በጽሁፍ ከመሰነድ አልፈው እማኝ የሚሆን የፎቶግራፍ ማስረጃ አናገኝላቸውም። ታዲያ ይህ አሁን የተጀመረው የፎቶግራፍ አብዮትም ለቀጣይ ትውልድ የምንነግረው ተጨባጭ ታሪክ ያስቀርልናል ይላሉ የፎቶግራፍ ባለሙያዎቹ።
ታሪክ አለ photography። ያካለፉ ታሪካችንን ብታይ ብዙ ያለ ፎቶም በጽሁፍ የቀሩ ታሪኮች አሉ። Photography ታሪክ ያስቀርልናል። በጣም ታሪክ ያስቀራል። አሁን ላይ እንግዲህ ቦርድ cellphone ብዙ አዲስ አበባ ውስጥ ብቻ አይደለም፣ ከተለያዩ የክልል ከተሞችም member ኦች አሉት። ከነዛ ሁላ ከተሞችም የተለያየ አይነት ገጽታዎች አሉ። እነሱ ገጽታዎች የት ነው የሚቀመጡት? ቦርድ cellphone ውስጥ። ስለዚህ ቦርድ cellphone ራሱ የአንድ ታሪክ የድፍን ኢትዮጵያ የሚባል ደረጃ የአንድ ታሪክ ማከማቻ ሆኗል ማለት ነው።
ድሮ ድሮ እንዲህ አይነት የፎቶ አልበሞች በአብዛኞቻችን ኢትዮጵያውያን ቤት ውስጥ የሚገኝ የሀዘንም የደስታም የትዝታ ክምችት ሆኖ ቆይቷል። ዛሬ ዛሬ ደግሞ በዚህ የግል ስልካችን ትዝታዎቻችንን ማቆየት፣ አጋጣሚዎቻችንን በቀላሉ ስልካችን ላይ ማስቀረት አስችሎናል። ታዲያ በእጃችን ያሉ ስልኮቻችን ምናልባትም ያላስተዋልናቸው በርካታ የሚነገሩ ጉዳዮችን የያዙ ይሆናል። እነዚህን ለታሪክ ማቆየት ታዲያ በሁሉም ላይ የሚወድቅ ኃላፊነት ነው።
ይሄኛው ጥበብ ትንሽ ከሰልፊ ይለያል። በስልክን በደንብ frame ኡን ጠብቆ የማንሳትና ታሪክን የማስቀረት ነው። ለማንኛውም በዚህ ጉዳይ ላይ በአዲስ አበባ ዩኒቨርሲቲ የሲኔማቶግራፊ መምህር የሆኑትን አቶ አበበ ቀጸላን ነው እዚህ የጋበዝነው። አቶ አበበ ቀጸላ በጣም እናመሰግናለን። በጠዋት እዚህ ድረስ ስለመጡ። ደግሞ የቀድሞ ቤቶ ነበረ፣ የኢቢሲ ባልደረባ ነበሩ። ከዚህ የ production መምሪያ ኃላፊ ሆነው ረጅም ዓመት ሰርተዋል። አሁን አዲስ አበባ ዩኒቨርሲቲ የሲኔማቶግራፊ መምህር ናቸው። እንኳን ወደ ቤቶ መጡ። በድጋሚ መልካም አቶ
አመሰግናለሁ።
እንኳን ደህና መጡ እያለን እንግዲህ የመጀመሪያ ጥያቄ የምናደርገው የፎቶግራፍ እድገት በኢትዮጵያ ምን መልክ አለው የሚለውን ይሆናል።
በተለይ ከቅርብ ጊዜ ወዲህ ፎቶግራፍ በጣም እያደገ የመጣበት ምክንያት ለዚህ ትልቅ አስተዋጽኦ ያደረገው የስልኮች እየዘመኑ መምጣት፣ እነዚህ ዘመናዊ ስልኮች በቀላሉ ፎቶግራፍ ማንሳት ይቻላል። የተነሱትን ፎቶግራፎች ወደ ተፈለገው ቦታ ማዘዋወር ይቻላል። እንደገና እነዚህ የተነሱትን ፎቶግራፎች ማስቀመጥ ይቻላል። መተግበሪያዎች አሉ። ለምሳሌ አንድ ሰው ስልኩ ቢጠፋበት ወይ ቢሰረቅ ማስቀመጥ ይችላል document ኡን፣ ፎቶግራፎቹን። ስልኩ ጠፋ ማለት ፎቶግራፍ ይጠፋል ማለት አይደለም። በቀደምት ጊዜያት በፎቶግራፍ የሚነሱ ነገሮች አየር ይፈልጋል። ተከድኖ ሲቀመጥ ወረቀቱ ለረጅም ጊዜ fade ያደርጋል። ቪዲዮ it's not permanent medium። Chips ኦች hard disk ላይ ማስቀመጥ፣ ይሄ ሁሉ ፎቶግራፎች እንዲጠፉ ያደርጋል። አሁን ግን ያለው ቴክኖሎጂ ዘመናዊነቱ አንደኛ ስልኮቹ በጣም advanced ናቸው። ከካሜራ የበለጠ 4K፣ 4 times HD ማለት ነው፣ 8K የሚባል በጣም የዘመኑ ነገሮች፣ የዘመኑ መሳሪያዎች ቴክኖሎጂውን ፎቶግራፍን ወደ ላይ ከፍ እንዲል አድርጎታል። እና ዋናው ምክንያት ለእድገቱ ይሄ የዘመኑ ቴክኖሎጂ የፈጠረው ነገር ነው።
ምናልባት አሁን የሙያ ጉዳይ ልናነሳ ነው። አብዛኛው ሰው ቅድም ያነሳነው ነገር አለ።
የሰልፊ ጉዳይን አነሳን። በጣም ሰልፊ ላይ ከመጨነቃቸው የተነሳ ሰዎች stick ሁሉ ገዝተውለታል። ለምሳሌ እዛ ላይ አድርገው በስነ ስርዓት አስበው something ይቀዳሉ። ሰዎች እያንዳንዱ የየዕለት ሁኔታዎችን ውሏቸውን ሁሉ የመቅረጽ ነገርም አለ። ይሄኛው ላይ ቅድም ያነሳነው point ላይ ስንመጣ ደግሞ ለምሳሌ ምሳሌ ነው የምሰጠው፣ የዚህ ንግድ ባንክን ህንፃ፣ ሐውልቶችን something frame ኡን ለክተው የሚያነሱበት ነገር ብዙ ሰዎች ላይ የፎቶግራፍ ጥበብ ተሰጥኦ አለ ወይ እንድንል እያደረገን ነው። ከዚህ አንጻር አብዛኛው ሰው ጋር ጥበቡ አለ ወይስ ስልኩ ራሱ ቴክኖሎጂ የፈጠረው መደላድል ነው ብለን ማሰብ እንችላለን?
እንግዲህ ምንድነው፣ አንድ ሰው እዚህ ነገር ውስጥ በሚገባበት ጊዜ የሆነ ነገር ያነባል። አሁን ደግሞ የጊዜው በኢንተርኔት ብዙ ነገሮች ማግኘት ይቻላል እና እዛ ላይ ሰው ያነባል። ካነበበ በኋላ ያነበበውን ነገር practically በተግባር ይሞክራል በስልኩ እና ራስን በራስ የማስተማር ነገር፣ በተለይ ወጣቱ ጋር ያለው ነገር ራስን በራስ የማስተማር፣ አሁን ከቅርብ ጊዜ ወዲህ board cellphone photo የሚባል ነገር አለ። ይሄ ደግሞ በጣም አፍጥኖታል ስርጭቱን፣ ተግባሩን። ስለዚህ አብዛኛው ሰው እነዚህን ስልኮች የያዘ ሰው ያነባል፣ ይፈልጋል፣ ይመራመራል እና ይጠቀምበታል። ዝም ብሎ አያስቀምጠውም። ይሄ ነው ዋናው ነገር።
ምናልባት አሁን እርስዎ በሚያስተምሩበት አዲስ አበባ ዩኒቨርሲቲ ውስጥ cinematography ነው የሚያስተምሩት። አሁን ይሄ ደግሞ አዲስ board cellphone የሚባለው አዲስ ነገር ነው። እንደ አንድ ዘርፍ ሊታይ ይችላል።
በትክክል። አሁን ለምሳሌ እኔ ተማሪዎችን ሳገኝ መጀመሪያ ስልካችሁን እስቲ ፊታችሁ አስቀምጡ ነው። ከዛ በኋላ እያንዳንዱ ሰው specification ኑን ያውቀዋል። ስልኩ ገደቡ ከምን እስከ ምንድን ነው? ምን ሊያሰራው ይችላል? ምክንያቱም እነዚህ cellphone ኖች የተለያየ ደረጃ አላቸው። ከዛ በኋላ እነዚህ ልጆች አንብበው ይመጣሉ። አንብበው ከመጡ በኋላ እንዴት አድርገው ሊጠቀሙበት እንደሚችሉ አቅጣጫ አሳያቸዋለሁ። ስለዚህ አንዱ ችግር ምንድነው? በጣም powerful ኃይል ያለው መሳሪያ ይዞ አጠቃቀሙን የማያውቅ ብዙ ሰው አለ እና አተገባበሩን specification ኑን ካየ በኋላ limit ኡ ወይም ደግሞ አቅሙ እስከምን ድረስ ነው የሚለውን ከተረዳ በኋላ አንድ ጊዜ አንድ ነገር ካነሳ በኋላ መመራመር ይጀምራል። ቅድም የተባለውን ነገር ንግድ ባንክን ለማንሳት በምን angle እንዴት framing ኡ ምን መምሰል አለበት የሚለውን ማየት ይጀምራል። አሁን በተለይ ራስን ለማስተማር ብዙ መተግበሪያዎች አሉ። እነዚህ ብዙ መተግበሪያዎች ያስተምራሉ፣ ያሳያሉ። እንደገና ደግሞ በምንም ተአምር አይጠፋም። ስልኬ ቢሰረቅ document ኤ አይጠፋም። ኮምፒውተር ላፕቶፔ ላይ ማውረድ እችላለሁ። Desktop ላይ ማውረድ ይቻላል። Quality ው ጥራቱ አይቀንስም። እንዳለ ማውረድ ስለሚቻል ይሄ ለፎቶግራፍ ትልቅ አስተዋጽኦ እያደረገ ነው። በጣም ትልቅ አስተዋጽኦ እያደረገ ነው። ታሪክን ከመሰነድም አኳያ ታሪክ አሁን ለምሳሌ የዛሬ 40 50 ዓመት የነበሩ ፎቶግራፎች ፊልም ነበር። ፊልም ይነሳል፣ ወረቀቱ መጽሔት ላይ ይኖራል። እነዚህ ነገሮች ወይ ሊቃጠሉ ይችላሉ፣ ወይም መዛግብቱ ብዙ ጊዜ በሚቀመጡበት ጊዜ fade ሊያደርግ ይችላል እና አሁን ግን ከዚህ ሁሉ ነፃ ሆኖ ቴክኖሎጂው ያመጣው ነገር በተለይ ታሪክን ከመዘገብ አኳያ እጅግ በጣም ጠቀሜታ አለው። የነዚህ የዘመናዊ በየጊዜው ደግሞ እየተሻሻሉ ነው የሚመጡት እነዚህ ዘመናዊ cellphone ኖች።
ይህ እንትኑን እነዚህ የምናውቃቸውን ካሜራዎች፣ ፎቶግራፎች እርስዎም በነበሩበት ዘመን ኢቢሲ ውስጥ ኢትዮጵያ ቴሌቪዥን በሚባልበት ዘመን ሲሰሩ የነበሩትን ፎቶግራፍም የቪዲዮም ወደፊት ሊያስቀሩ ይችላሉ የሚል ስጋት ይኖሮታል እንደ ባለሙያ ሲያዩት?
ምንድነው በፊት የነበሩት? ጥሩ ጥያቄ ነው። ለምሳሌ ቴሌቪዥን ከፊልም፣ ቴሌቪዥን ሲጀምር በፊልም ነው የጀመረው። 16 ሚሊ ሜትር ፊልሞች ነበሩ። ከ16 ሚሊ ሜትር መጀመሪያ ስድስት ሰባት ካሜራዎች U-matic የሚባል format መጣ። ሰባት ካሜራዎች ናቸው። 76 ዓመተ ምህረቱንም ኢትዮጵያ ቴሌቪዥን።
ኢትዮጵያ ቴሌቪዥን።
እና እነዚህ የመጀመሪያ ቪዲዮ ዘመናዊ ቪዲዮ ካሜራዎች ተብሎ የመጡ ናቸው። ብዙ light ይፈልጋል እና የተወሰኑ ሰዎች ነበሩ በዚያን ጊዜ የሚሰሩበት። ካሴቶቹም አሉ፣ VCR ኦቹ ግን በሙሉ የሉ። እና ቪዲዮ ደግሞ it is not a permanent medium፣ ቋሚ አይደለም። ቪዲዮ ፊልም 100 ዓመት 200 ዓመት መቀመጥ ይችላል። አንዱ ችግር የቴሌቪዥን ያን ጊዜ ይሄ ነገር አይታወቅም ነበር፣ ቋሚ መሆኑ አይታወቅም ነበር። በዛ ምክንያት አሁን library ውስጥ በጣም በርካታ U-matic ዲጂታል ካሴቶች እና average life ለምሳሌ U-matic 12 13 ዓመት ነው።
ስለዚህ መቀየር ነበረባቸው
እና መገልበጥ አለበት ወደ ሌላ። እና ያን ጊዜ እውቀቱ የለም። አሁን ለምሳሌ የምትጠቀሙበት ካሜራ እና የሚቀረጽበት XDCAM የሚባለው ነገር record ማድረጊያው company ው 50 ዓመት ነው guarantee የሚሰጠው፣ 50 ዓመት። ከ50 ዓመት በኋላስ? ከ50 ዓመት በኋላ ኃላፊነቱን አይወስድም። ስለዚህ ራሱ ከዚህ ጋር ተያይዞ ራሱን የቻለ ቴክኖሎጂ ደግሞ አለው። እንዴት ይቀመጣል፣ ምን ማስቀመጥ፣ ምንድን ነው መደረግ ያለበት የሚለውን አመላካሽ ነገር ራሱ manufacturer ኡ ይሰጣል። ፎቶግራፍ ላይ ግን እነዚህን ሁሉ ችግሮች ቀርፎ የመጣ ነገር ነው። ይጠፋብኛል ብሎ ማሰብ የለም፣ ይሰረቅብኛል ብሎ ማሰብ የለም። ቴሌቪዥንም እንደዚሁ ከዘመናዊ ቴክኖሎጂ ጋር። በእርግጥ አሁን ኢትዮጵያ ቴሌቪዥን ያለበትን ሁኔታ አላቅም። Audio visual library የተወሰነ ጊዜ ጠፍቻለሁ ከዚህ አካባቢ፣ መረጃውም የለኝም። እና ግን እኔ በነበርኩበት ጊዜ የራሴም ክፍል ስለነበረ አንዱ ትልቅ ራስ ምታት የነበረው ነገር እነዚህን ሰዎች እነዚህን ፊልሞች እንዴት transform አድርገን እናቆይ የሚለው ነገር ነው። ግን ረፈደ። U-matic ኦቹ ባሉበት ቁጭ አሉ። እኔም ከዚህ ሄድኩኝ። እዛ ላይ አንዳንድ ነገሮች የተጀመሩ ነገሮች ነበሩ። ስለዚህ I doubt እነዚህ እዚህ ላይ እንትኖች ይኖራሉ። ለምሳሌ ኢህአዴግ ሲገባ የነበሩ ፊልሞች የሉ፣ አይኖሩም።
83
አይተናቸዋል።
በነበረ አብዮት በዓል ምናምን የተቀረጹ ሁሉ ብዙ ላይኖሩ ይችላሉ። U-matic ስለሆኑ ማለት።
በፊልም ምንድን ነው parallel ፊልም ኮርፖሬሽን በፊልም ይቀረጽ ነበር። ፊልም።
Okay፣ የኢትዮጵያ ፊልም ኮርፖሬሽን።
አዎ፣ ፊልም እኔ እዛ ነበር። ፊልም ነበረ እንትን የምናደርገው። Parallel ደግሞ ኢትዮጵያ ቴሌቪዥን በቪዲዮ ነበረ የሚቀርጸው። እነዛ የቪዲዮዎቹ በሙሉ phase out አድርገዋል። ፊልሞቹ ግን አሉ። የፊልሞቹ ጋር ደግሞ የገጠመው ችግር አሁን ምንድን ነው? Outdated ሆኗል መሳሪያው፣ ፕሮጀክተሩ የለም፣ የለም።
ማጫወቻው
እዚህ ቴሌቪዥን ቴሌሲኒ የሚባል መሳሪያ ነበር።
ቴሌሲና።
ያ ቴሌሲኒ ፊልምን ወደ ቪዲዮ መቀየር የሚያስችል መሳሪያ ነበር። ይሄ መሳሪያ አሁን የለም። እዚህ በዘመናዊነት እነዛ እቃዎች ሲወጡ ከዛ ጋራ አብሮ ወጥቷል። የት እንዳለ አላውቅም። እና አሁን ፊልም ተገኝቶ በቴሌቪዥን ልይ ብዬ ብል በፊት 35 ሚሊ ታላቅ ፊልም ይባል ነበር።
ታላቁ ፊልም።
35 ሚሊ ሜትር፣ 16 ሚሊ ሜትሮች በቴሌሲኒ ተገልብጠው ይታዩ ነበር። አሁን ያ መሳሪያ የለም። እዚህ አካባቢ የት ነው ያለው አላውቅም፣ መረጃ የለኝም።
Well፣ በጣም ትልልቅ ነጥቦች ነው ያነሳነው።
በአዲስ አበባ ዩኒቨርሲቲ የሲኒማቶግራፊ ባለሙያ የሆኑት አቶ አበበ ቀጸላ በማለዳ እዚህ ስቱዲዮ ድረስ ተገኝተው ላጋሩን ሀሳብ እጅግ በጣም እናመሰግኖታለን። በሌላ ጉዳይም በድጋሚ የምናገኙት ይሆናል ብለን ተስፋ እናደርጋለን።
ቴሌቪዥን የቀደምት ቴሌቪዥን ጣቢያ እንደመሆኑ ብዙ የሀገሪቱን ታሪኮች ቀርጾ እንደማስቀመጡና እርሶም ቀደምት ስለነበሩ ከዚህ ጋር የተያያዘ ራሱን የቻለ አንድ ፕሮግራም ይኖረናል ብዬ አስባለሁ።
እዚህ አካባቢ ላይ ብዙ የሰራኋቸው research ኦች ነበሩ።
እሱ ነገር በጣም
የተለያዩ ነገሮች ብዙ የማይታወቁ፣ ሌሎች ሰዎች የማያውቋቸው። ምክንያቱም scholarship አግኝቼ ሲሄድ ከዚህ ከኢትዮጵያ ቴሌቪዥን ነው የሄድኩት። ከዛ ተመልሼ መጥቻለሁ። ብቻ ሶስት ጊዜ ነው የገባሁት።
በሶስተኛው ረዘም ያለ ጊዜ ቆየሁኝ። ሞከርኩ ብዙ ነገር ለማስተካከል። ከዛ በኋላ ሲረዝም ያው እና ወደ academics ውስጥ መግባት ታነባለህ፣ ራስን ትለውጣለህ። ስለዚህ ያ ድካም ሲመጣ ከዚህ ወደዛ እንትን አደረኩ። ግን አሁን ኢትዮጵያ ቴሌቪዥን እንዴት ነው ምንድን ነው የሚለውም ምንም ነገር አላውቅም።
Of course we'll have አንድ ፕሮግራም ይኖረናል ብለን እናስባለን። ሰፋ ብለን ቴክኖሎጂ እንዴት እያደገ እዚህ ደረጃ ደረሰ የሚለውን እናያለን። አቶ አበበ ቀጸላ በጣም ነው የምናመሰግነው። መልካም ቀን ይሁንልዎ።
እኔም አመሰግናለሁ ስለጋበዛችሁኝ። ከስንት ጊዜ በኋላ መጥቼ ስቱዲዮ የተቀየሩ ነገሮች አሉ። ስቱዲዮ wall፣ አንዳንድ የተቀየሩ መብራቶች አሉ እና ስቱዲዮ ግን ያው ነው።
ያው በቅርቡ አዲስ ስቱዲዮ እየተገነባ ስለሆነ
ሙቀቱ እንደዚህ አልነበረም። እሱ ለእኔ አዲስ ሆኖብኛል። ምክንያቱም ረጅም ሰዓት እዚህ ውስጥ ሲቆይ
አዲሱ የኢቢሲ ቢሮ ግን በጣም የሚገርም ነው።
Comfort አይሰጥ አላየሁም።
Of course ያዩታል።
ያው እሱ የ international የሚዲያዎችን ሕግ ተከትሎ የሚሰራ ነው። ቦታውም ቆንጆ ነው። ጥሩ ነው ብለን ተስፋ እናደርጋለን።
ለሁሉም ነገር ማየት ያስፈልጋል።
አይ ትጋበዛላችሁ፣ ባለሙያዎች ትጋበዛላችሁ።
አመሰግናለሁ።
ተመልሰናል።
ወደ ኢቲቪ ወደ ቀድሞ ነገር ተመለስን። ደስ ይላል። ማንኛውም የቀድሞ ባልደረባችን የቢዝነስ ጉዳይ ላይ ደርሰናል። ወንደሰን አፈወርቅ እዚህ ይገኛል። ወንዴ እንዴት ነህ?
እንዴት አደራችሁ?
ደህና ይመስገን።
ብርሃን ባንክ እናመሰግናለን። እንግዲህ ቀዳሚ ወዳደረግነው ጉዳይ ነው የምናልፈው። ቀዳሚ የምናደርገው እንግዲህ የእስልምና እምነት ተከታዮች አሁን የጾም ወቅት ላይ ነው የሚገኙት፣ የረመዳን ጾም ማለት ነው። ታዲያ በዚህ ወቅት የተለያዩ ግብአቶች ያስፈልጓቸዋልና የረመዳን ጾምን ምክንያት በማድረግ እንግዲህ በቂ የሆነ የቴምር፣ የፍራፍሬና ተያያዥ የምግብ ሸቀጦች በስፋት ማቅረባቸውን በመርካቶ የሚገኙ ነጋዴዎች ናቸው እየገለጹልን። ኢቲቪ ቅኝት ባደረገባቸው በመርካቶ በሚገኙ የተለያዩ የመገበያያ ስፍራዎች እንግዲህ መሰል ምርቶች በስፋት ለገበያ መቅረባቸውን ተመልክቷል። ባልደረባችን አባዲ ወይና ያነጋገራቸው ነጋዴዎችም እንዳሉት እንግዲህ የምርቶቹ ዋጋም ተመጣጣኝ የሚባል መሆኑን ነው የገለጹት። በስፍራዎቹ ሲገበያዩ የነበሩ ሸማቾችም እንዲሁ ለጾሙ የሚያስፈልጓቸውን የምግብ ምርቶች ያገኙ መሆኑን ነግረዋል። አስፈላጊ የሚባሉት ምርቶች በበቂ መጠን መቅረባቸውን እንዲሁ ገልጿል። ሸማቾቹ ዋጋውን በተመለከተ ግን መጠነኛ የሆነ ጭማሪ መታየቱን ጭምር ነው የተናገሩት። የዚህን ዜና ዝርዝር እንግዲህ በተለይ በእኩለ ቀን የዜና ሰዓታችን በስፋት የምንመለከተው ይሆናል ማለት ነው። ሌላኛው ጉዳይ ደግሞ በተለይ የተለያዩ የኢንዱስትሪ ፓርኮች አሉ በሀገራችን። እንደሚታወቀው እነዚህ የኢንዱስትሪ ፓርኮች የውጭ ምንዛሪን በስፋት እንዲያመጡ ይጠበቃልና ይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ወደ ውጭ ከላካቸው ምርቶች ከ4.4 ሚሊዮን ዶላር በላይ ገቢ ማግኘቱን ነው የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን እንግዲህ ያስታወቀው። ፓርኩ 11 ሼዶችን ይዞ ነው ስራ የጀመረው። አንድ ዓመትም አስቆጥሯል። አሁን ላይ ታዲያ አምስት ኩባንያዎች በአቮካዶ ዘይት፣ በማር፣ ወተትና እንዲሁም በቡና ምርቶች ላይ ተሰማርተው ለውጭ ገበያ በማቅረብ ገቢ በማስገኘት ላይ ነው የሚገኙት። የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ መምህሩ ሞኬ ፓርኩ ወደ ስራ ከገባ ጀምሮ እስካሁን ከ4.4 ሚሊዮን ዶላር በላይ ገቢ ማስገኘቱን ነው የገለጹት። እንግዲህ ገቢው በፓርኩ በሚሰሩ ሁለት የአቮካዶ ዘይት አምራች ኩባንያዎች ከተላኩ እንግዲህ ምርቶች የተገኘ መሆኑንም ጭምር ነው የተናገሩት። ኢንዱስትሪዎችን እንግዲህ ከገበሬዎችና ህብረት ስራ ማህበራት ጋር በቀጥታ በማስተሳሰር የጥሬ እቃ ግብዓትና የምርት ግብይት ሰንሰለትን መፍጠር መቻሉንና እንዲሁም ደግሞ በፓርክ ውስጥ ከሚገኙ ሁለት ፋብሪካዎች ጋር በተፈጠረ የገበያ ትስስር እንግዲህ በርካታ አርሶ አደሮች ተጠቃሚ መሆናቸውን ጭምር ነው ያነሱት። በዚህም ከ135 ሺህ በላይ አርሶ አደሮች እንግዲህ ተጠቃሚ መሆናቸውን አንስተዋል።
በቀጣይም እንግዲህ ፓርኩ ከውጭ የሚገቡ ምርቶችን በተለይ በሀገር ውስጥ ለመተካት ጥረት እንደሚያደርግ እንዲሁም ትኩረት አድርጎም እንደሚሰራ ነው የገለጹት። እሴት ተጨምሮባቸው እንግዲህ ወደ አገር የሚገቡ የቡናና የወተት ምርቶችንም ለማስቀረት ጭምር እንደሚሰራ ነው እንዲሁ የተናገሩት። ይህንን ጉዳይ እንግዲህ የዘገበው የኢትዮጵያ ዜና አገልግሎት ነው። ሌላኛው ጉዳያችንም የሆነው የአትክልትና ፍራፍሬ ለተጠቃሚ ህብረተሰብ በቀጥታ በማቅረብ እንግዲህ ገበያን ለማረጋጋት እየሰሩ መሆናቸውን ነው በተለይ በከተማ ግብርና የተሰማሩ የአዳማ ከተማ አርሶ አደሮች የገለጹት። አሁን ላይ ምርታቸው እየደረሰ በመሆኑ ደላላ ጣልቃ ሳይገባ ለሸማቹ ህብረተሰብ በቀጥታ ለማቅረብ እንግዲህ እየሰሩ መሆኑንም ጭምር ነው የተናገሩት። አርሶ አደሮቹ እንግዲህ በመጪዎቹ 10 ቀናት ውስጥ የቲማቲምና የቃሪያ ምርት ለገበያ ማቅረብ እንደሚጀምሩም ጭምር ተናግረዋል። ለዚህ ምርታቸውን ለህብረተሰቡ በቀጥታ በማቅረብ የዋጋ ንረቱን በተወሰነ መልኩም ቢሆን ለማቃለል የመሸጫ ቦታ ከመስተዳድሩ እየጠየቁም ጭምር መሆናቸውን አንስተዋል። ቀደም ብሎ እንግዲህ በአመት አንድ ጊዜ ብቻ ነበር ያመርቱ የነበሩት። አሁን ላይ ግን በአመት ውስጥ 3 ጊዜ እያመረቱ መሆኑን ጭምር ነው የተናገሩት። የአዳማ ከተማ ግብርና ጽሕፈት ቤት በከተማዋ እንግዲህ ከ627 ሄክታር በላይ መሬት አትክልት፣ ፍራፍሬና የስንዴ በመስኖ እየለማ እንደሚገኝ ተገልጾልናል። ምግባችን ከጓሯችን በሚል መሪ ሀሳብም አብዛኛው የከተማው ነዋሪ ቶሎ የሚደርሱ የአትክልትና ፍራፍሬዎችን እያለማ መሆኑም ጭምር ነው የተገለጸው። የኢትዮጵያ ዜና አገልግሎት ነው ይህንን ጉዳይ የዘገበው። ከሀገር ውስጥ ደግሞ ወጣ እንበልና አንድ ጉዳይ እንመልከት። ታንዛኒያን የተመለከተ አንድ ጉዳይ አለን። ታንዛኒያ እንግዲህ ወደ ውጪ የአቮካዶ ምርት ትልካለች እና ከዚህ ከምትልከው የአቮካዶ ምርት የምታገኘው ገቢ በፈረንጆቹ 23 50 ሚሊዮን ዶላር እንደሚደርስ ነው ያስታወቀችው። የሀገሪቱ ግብርና ሚኒስቴር ትንበያ እንዳመላከተው እንግዲህ ዘርፉ ከአመት አመት እያሳየ ያለው የገቢ እድገትም ተጠናክሮ ይቀጥላል። በአሁኑ ወቅትም ሀገሪቱ እንግዲህ ከአቮካዶ የውጭ ንግድ በአመት እስከ 30 ሚሊዮን ዶላር ገቢ እያገኘችም ነው ተብሏል። በታንዛኒያ ሰሜናዊ ክፍል በምትገኝ ሞሺ ክልል ውስጥ ብቻ እንግዲህ 1500 የሚሆኑ የተሻሻሉ የአቮካዶ ዝርያዎች ይገኛሉ ተብሏል። የታንዛኒያ ሆርቲካልቸር አሶሲዬሽንም እንግዲህ የሚመረተው የአቮካዶ ምርት የውጭ ገበያ እንዲያገኝ ጥራቱን ማስጠበቅ ላይ ድጋፍ እያደረገ መሆኑን እንዲሁ ተገልጿል። ታንዛኒያ እንግዲህ በአቮካዶ ምርት ከደቡብ አፍሪካና ኬንያ ቀጥላ ከአፍሪካ ሶስተኛ ደረጃ ላይ ነው የምትገኘው። ይህንን ጉዳይ እየዘገበው ሲጂቲኤን ነው። እንግዲህ በተለይ ከዚህ የአቮካዶ ምርት ጋር ተያይዞ በሀገራችንም የተለያዩ ጥረቶች እየተደረጉ ነው። በተለይ ምርጥ የሚባሉ የአቮካዶ ዝርያዎችን በተለያዩ አካባቢዎች የማምረት ስራ እየተሰራ ነው የሚገኘው። በዚህም ወደ ውጪ እስከ መላክ ጭምር እየተደረሰ ነው በሀገራችንም እና እንግዲህ ከታንዛኒያ የምንመለከተው ከፍተኛ የሆነ ገቢ ከዚህ ዘርፍ ማግኘት እንደሚቻል ነው። እንግዲህ ለጤና ይስጥልኝ ያስኳቸው የቢዝነስ ጉዳዮች እኚህ ናቸው።
በጣም እናመሰግናለን።
አመሰግናለሁ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልካቾቻችን ለእሮብ ማለዳ ያሰናዳ ነው የጤና ይስጥልን ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ያው ፕሮግራሙን በመምራት አንተነህ ደግፌና አይዳ ከበደ እስካሁን ድረስ ከዳይሬክተሮችና ከስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል።
ለነበረን ቆይታ እጅግ አድርገን እናመሰግናለን። ዳይሬክተራችን ግዳይ፣ ካሜራማኑ፣ የ light sound ሁሉም ከኛ ጋር ነበሩ። እናንተም ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ለኢትዮጵያችን ሰላም ይብዛ። ሰላም።